ይሁን። ከጌታ ጸጋና ሰላም ይብዛላችሁ። በዚህም ያላችሁ በዚህ screen ም በተለያየ ስፍራ ሆናችሁ ይህንን ፕሮግራም ከኛ ጋር አብራችሁ የዮሐንስ ራእይን የምታጠኑ ሰላም ለእናንተ ይሁን እላለሁ። ክብር ለኢየሱስ ብቻ ይሁን። ዛሬ ደግሞ እንደገና እግዚአብሔር አምላክ እድሜ ጨምሮልን ምሕረት አሳይቶልን በዚህ ቀን የጌታችንን የኢየሱስ ክርስቶስን የትንሣኤ በዓል መታሰቢያነት እንድናከብር እግዚአብሔር እድል ስለሰጠን እግዚአብሔርን እጅግ አድርጌ አመሰግናለሁ። እዚህም ያላችሁ በተለያየ ስፍራም ያላችሁ እንኳን አደረሳችሁ ማለት እወዳለሁ። ክብር ለኢየሱስ ብቻ ይሁን። ኢየሱስ ክርስቶስ ተነስቷል። መጽሐፍ ቅዱሳችን እንደሚናገረው incarnation all about crucifixion፣ ኢየሱስ ተወለደ ካልን መስቀል ላይ ሊሞት ነውና በዚህ ደግሞ የተሰራልን ብዙ ስራ አለ። ክብር ለኢየሱስ ይሁን። ይህንን በተለያየ ስፍራ ሆነን እያሰብን እያሰላሰልን እንድናሳልፍ መልካም በዓል ተመኝቼላችኋለሁ። ዛሬ ደግሞ እንደገና በዚህ ቀን የዮሐንስ ራእይን ትምህርታችንን እንቀጥላለን። ምዕራፍ 2 ከቁጥር 1 ጀምሮ ከኤፌሶን ቤተ ክርስቲያን ጋር በተገናኘ ያለውን የእግዚአብሔርን ቃል መልእክት ዛሬ ደግሞ እግዚአብሔር በኃይል ያስተምረናል ብዬ አምናለሁ። እንግዲህ በፋሲካ ጊዜ የጾም ይሁን የፍስክ ይሁን እንማራለን። ክብር ለኢየሱስ ይሁን። እግዚአብሔር ደግሞ ያስተምረናል። ጌታ ኢየሱስ የተባረከ ይሁን። መጽሐፍ ቅዱስ የያዝን ሰዎች ከኔ ጋር የዮሐንስ ራእይ ምዕራፍ 2 ከቁጥር 1 እስከ 7 ድረስ ያለውን አንብበን አብረን የእግዚአብሔርን ቃል እንማራለን። ክፍል 9 በሉና የኤፌሶን ቤተ ክርስቲያን ብላችሁ ጻፉ። የእግዚአብሔርን ቃል አንድ ላይ እናነባለን። መጽሐፍ ቅዱሳችንን የያዝን ሰዎች አንድ ላይ ከኔ ጋር እናነባለን። እንደዚህ ይላል። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ስራህንና ድካምህን ትዕግስትህንም አውቃለሁ፣ ክፉዎችንም ልትታገስ እንዳትችል አውቃል። እንዲሁ ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነ እንዳገኘሃቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ። አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ። ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ሥራ ጠልተሃልና። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። ይህ የእግዚአብሔር ቃል ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁንለት። ዛሬ እንግዲህ እግዚአብሔር አምላክ በሐዋርያው ዮሐንስ በኩል ኢየሱስ ክርስቶስ ከላካቸው መልእክቶች መካከል ከሰባቱ አብያተ ክርስቲያን በእስያ የምትገኘው የመጀመሪያዋ የኤፌሶን ቤተ ክርስቲያን ናት። ባለፈው ሳምንት እንግዲህ ስለ ሰባቱ አብያተ ክርስቲያናት ጠቅለል ያለ ነገር ይዘታቸውን፣ ሁኔታቸውን እንዴት ነው የሚለውን ሰፋ አድርገን ለመመልከት ሞክረናል እና አንዳንድ ሰባቱንም አብያተ ክርስቲያናት ሊያመሳስላቸው የሚችሉ ጉዳዮችን እያነሳን በጣም ጠለቅ ባለ ሁኔታ አጠቃላይ ዳሰሳ overview ሰርተን ነበረ። ዛሬ ደግሞ እያንዳንዳቸውን በየተራ መማር እንጀምራለን። የመጀመሪያዋ ቤተ ክርስቲያን የኤፌሶን ቤተ ክርስቲያን ናት። ዛሬ እግዚአብሔር አምላክ በረዳን መጠን ከኤፌሶን ቤተ ክርስቲያን ጋር በተገናኘ ያለውን መልእክት እና ይሄ በእኛ ዘመን ካለው ሁኔታ ጋር ምን መልእክት አለው፣ ከኛ ቤተ ክርስቲያን ጋር፣ ከቅዱሳን ጋር፣ ከህይወታችን ጋር ባለፈው እንግዲህ አንድ በጣም አንኳር የሆነ ነገር ነግሬያችሁ ነበረ። ይሄም ምንድን ነው? እነዚህ ሰባቱም አብያተ ክርስቲያናት ምዕራፍ 2 እና ምዕራፍ 3 ላይ ያሉ መስታወት ናቸው የሚል ሐሳብ በተደጋጋሚ ለማንሳት ሞክሬያለሁ። መስታወት ናቸው ስንል ሕይወት ተኮር የሆኑ ራሳችንን እንድናይባቸው፣ ቤተ ክርስቲያንን እንድንመለከት፣ ሕይወታችንን እንድንመለከት የሚጋብዙ መልእክቶች ናቸው። ስለዚህ ከኤፌሶን ቤተ ክርስቲያን አሁን ያለንበትን ዘመን እንደ መስታወት እንመለከታለን። ቤተ ክርስቲያንን፣ ቅዱሳንን፣ ሕይወታችንን እንደ መስታወት በመመልከት የተወሰኑ ነገሮችን ለመማር እንሞክራለን። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁንለት። ኢየሱስ ጌታ ነው። እንግዲህ ቀድመን የኤፌሶንን ቤተ ክርስቲያን ከመማራችን በፊት፣ ስለ ኤፌሶን ቤተ ክርስቲያን ከማየታችን በፊት በተወሰነ መንገድ ስለ ኤፌሶን ከተማ ወደ መልእክቱ ቀጥታ ሐዋርያው ዮሐንስ ሊያስተላልፍ ስለፈለገው መልእክት ቀጥታ ከመግባታችን በፊት የኤፌሶን ከተማ ምን ትመስላለች? እንግዲህ በአንዲት ከተማ ላይ ያለው ተጽዕኖ በሰዎች ላይ ተጽዕኖ እንደሚያደርገው፣ በቤተ ክርስቲያን ላይ ተጽዕኖ እንደሚያደርገው፣ በሀገሪቷ ላይ በኤፌሶን ከተማ ላይ የነበረው ሁኔታ፣ ኤፌሶን የምትባለው ከተማ ምን አይነት ከተማ ናት የሚለውን ቅድሚያ የኤፌሶንን ከተማ እናያለን። ከዛ በኋላ በመቀጠል ደግሞ ከተማዋን ካየን በኋላ ደግሞ ወደ ኤፌሶን ቤተክርስቲያን እንመጣለን። ቤተክርስቲያኒቷ ምን ትመስላለች? ማን የመሰረታት? ማን ነው የሚመራት? ማን ነው የሚያገለግልባት? የሚለውን ካየን በኋላ ወደ መልእክቱ ስንመጣ የተወሰነ ጉልህ ያደርግልናል። Emphasize የምንሰጣቸውን ቦታዎች ላይ በደንብ አድርገን ለመመልከት እንሞክራለን። በመጀመሪያ የኤፌሶን ከተማ ብላችሁ ጻፉ። በመጀመሪያ ስለ ኤፌሶን ከተማ ስንነጋገር እንግዲህ ከኤፌሶን ጋር በተገናኘ ሐዋርያት ሥራ ምዕራፍ 18፣ ምዕራፍ 19፣ ምዕራፍ 20 እነዚህን ሶስቱን ምዕራፎች ስንመለከት ከኤፌሶን ቤተክርስቲያን ከኤፌሶን ከተማ ጋር በተገናኘ አንዳንድ ፍንጮችን በመጽሐፍ ቅዱሳችን ላይ በደንብ አድርገን ልንመለከት እንችላለን። እቺ የኤፌሶን ከተማ በደንብ አድርጋችሁ እየሰማችሁኝ፣ እቺ የኤፌሶን ከተማ ሮም በሰዓቱ በምትገዛበት ጊዜ፣ ሮም በሰዓቱ በምታስተዳድርበት ጊዜ የሮም ዋና መናገሻ ሆና የምታገለግል ከተማ ናት። እቺ የኤፌሶን ከተማ። የኤፌሶን ከተማ የንግድ መናኸሪያ የሆነች፣ የንግድ ወደብ የሚተላለፍባት እጅግ ባለጠጋ የሆነች ከተማ ናት እና ስለ መልእክቶቿ ለማየት ከመጀመራችን በፊት ከተማዋ ምን ትመስላለች፣ ቤተ ክርስቲያኒቷ ምን ትመስላለች የሚለውን ማየት ለመልእክቱ ተጨባጭነት፣ ለመልእክቱ አትኩሮት በጣም መሰረታዊ ነው እና እቺ ኤፌሶን ከተማ በሰዓቱ ሮም በምታስተዳድርበት ጊዜ የሮም ዋና መናገሻ ከተማ ሆና ሮም እስያን ለመግዛት ስትል እንደ ዋና መናገሻ አድርጋ የምትጠቀመው የኤፌሶንን ከተማ ነው እና እቺ ኤፌሶን ከተማ የንግድ መናኸሪያ ናት። ወደብ የሚተላለፉባት ናት። እጅግ ባለጠጋ ነች። ኤፌሶን ማለት ትርጉሙ ራሱ የተወደደ ማለት ነው። እጅግ በጣም የምታምር፣ እጅግ በጣም ውብ የሆነች ከተማ ናት። በደንብ አድርጋችሁ ስሙኝ። በጣም ውብ የሆነች፣ በጣም የምታምር፣ በጣም የምታምር፣ አሁን በጣም የተዋበ ከተማ ተብለን ብንጠየቅ በዚህ ጊዜ የምንጠራው የሆነ ሀገር አለ፣ የምናነሳው የሆነ ሀገር አለ። በሰዓቱ ደግሞ እጅግ በጣም ያማረች፣ እጅግ በጣም የተዋበች፣ አስደናቂ የሆነች ቤተ ክርስቲያን ናት የኤፌሶን ቤተ ክርስቲያን። በኤፌሶን ከተማ ላይ ሮሞች ዲያ ብለው የሚጠሯት እና ደግሞ ግሪኮች ደግሞ አርጤምስ ብለው የሚጠሯት አንድ በጣም ታላቅ ጣዖት አለች በኤፌሶን ከተማ የምትመለክ። እንደው እቺ ጣዖት ምስሏ በጣም ብዙ ጡቶች ያሏት ጣዖት ናት። በጣም በብዙ ሺህ የሚቆጠሩ ጡቶች ከላይ ጀምሮ እስከታች የ fertility አምላክ፣ የዘር አምላክ ናት ብለው የሚያመልኳት፣ ሮሞች ዲያ ብለው የሚጠሯት፣ ግሪኮች ደግሞ አርጤምስ ብለው የሚጠሯት በጣም የታወቀች ጣዖት አለች። በዛ ደግሞ በኤፌሶን ከተማ ላይ፣ በደንብ ስሙኝ፣ በኤፌሶን ከተማ ላይ 220 ዓመታትን የፈጀ አንድ በጣም ትልቅ ቤተ ጣዖት አለ። እንግዲህ ሲሰራ 220 ዓመት ነው የፈጀው። ሲሰራ 220 ዓመት የሚፈጅ ህንፃ ምን የሚያክል ይመስላችኋል? እንዴት የሚያምር ይመስላችኋል? እና 220 ዓመት ፈጅቶ የተሰራ እጅግ በጣም የሚያምር ግዙፍ የሆነ ቤተ ጣዖት አለ። ጣዖታቶች የሚመለኩበት፣ ጣዖታቶች የሚሰገዱበት እጅግ በጣም ውድ የሆነ በጣም ትልቅ library በውስጡ ያለ ቤተ ጣዖት አለ። ያንን ምናልባት ስለዛ ቤተ ጣዖት አንብባችሁ ከሆነ ሰዎች ወደዛ ቤተ ጣዖት ሲገቡ ያንን አምላካችን የሚሉትን የሚያመልኩት በእርኩሰት ነው የሚያመልኩት። አንዱ ከአንዱ ጋር እርቃናቸውን ነው የሚገቡት። ወደዛ ወደ ቤተ ጣዖት ወደሚያመልኩበት አዳራሽ ሲገቡ እርቃናቸውን በእርኩሰት ነው አምልኮ የሚያደርጉት። እና ይህንን የምነግራችሁ ሀገሪቷ ምን ያህል በጨለማ ቁጥጥር ስር እንደነበረ፣ መንፈሳዊው ዓለም የጨለማው ዓለም እጅግ በጣም አስጨናቂ ነው። እጅግ በጣም ከባድ ነው። የፈውስ ስነ ስርዓት እንዴት እንደሚያካሂዱ ታውቃላችሁ? በጣም deep በሆነ dark በሆነ ሰዓት ላይ፣ ጨለማ በሆነበት ሰዓት ላይ እባቦች ይለቀቃሉ። አዳራሽ ውስጥ እባቦች ሲለቀቁ እባቦች እየተራመዱ እየተራመዱ ድንገተኛ የታመመውን ሰውዬ እያለፉ ከነኩት አምላክ የነካኝ ተፈወስኩ ይላሉ። የፈውስ ስነ ስርዓታቸው እንደዛ ነው የሚያካሂዱ እና በጣም አስጨናቂ የሆነ የመንፈሳዊው ዓለም በጨለማው የተገዛ፣ በዛ ደግሞ በኤፌሶን ከተማ ላይ ከዚህ በፊት እንደነገርኳችሁ ዶሚቲያን የሚባለው ጨካኙ የሮማ ንጉሥ የእሱ ቤተ መቅደስ አለ፣ እሱ የሚመለክበት። ሐዋርያው ዮሐንስ ማርያምን ይዞ ሄደው ወደ ኤፌሶን ከተማ ነው። ሐዋርያው ዮሐንስ ማርያምን ይዞ ሄደው ኤፌሶን ከተማ ነው። ኤፌሶን ከተማ ላይ የማርያም መታሰቢያ የሚባል ቤተ ክርስቲያን ነበረ። ኤፌሶን ከተማ ላይ የማርያም መታሰቢያ ነው ብለው ለማርያም ቤተ ክርስቲያን ሰርተውላት ነበረ ኤፌሶን ከተማ ላይ። እና እቺ ከተማዋ በዚህ አስጨናቂ ነገር ቁጥጥር ስር የነበረች፣ በጣም ግራ በሚያጋባ መንፈሳዊ ዓለም ላይ በሚያስጨንቅ ሁኔታ የነበረች ከተማ ናት። እዚች ከተማ ላይ አንድ ፓሌስትራ የሚባል እንደ መዋጊያ ስቴዲየም የሚያክል አለ። በዛ የመንቆራቆስ ጨዋታ እየተጫወቱ እርስ በርሳቸው አንዳቸው ከአንዳቸው ጋር እየተወጋጉ የሚኖሩባት አስጨናቂ የሆነ ከተማ ነበረች የኤፌሶን ከተማ። በፍልስፍና የረቀቀች ናት። እንግዲህ ግሪኮች አርጤምስ ብለው የሚጠሯት ጣዖት ነበረች እና በፍልስፍና በጣም የረቀቀች ናት። ፍልስፍና በመስማት አእምሯቸውን የሞሉ፣ አእምሯቸውን በፍልስፍና ያደነዘዙ ነበሩ። የኤፌሶን ከተማ። ክብር ለኢየሱስ ብቻ ነው። አሁን የኤፌሶንን ከተማ እንደዚህ ከነገርኳችሁ፣ የኤፌሶንን ከተማ እንደዚህ ካሳየኋችሁ፣ እንግዲህ የሆነ ነገር የምትስሉት ነገር አለ። አሁን በጣም አስጨናቂ የሆነ ጣዖት ያለበት 220 ዓመት የተሰራ ቤተ ጣዖት። ለዚህ እኮ ነው ሐዋርያው ጳውሎስ ኤፌሶን ከተማ ላይ ገብቶ ወንጌል ሲሰብክ ማለት ነው ወደ 50,000 ብር የሚቆጠር አስማተኞች የድግምት ደብተራቸውን አምጥተው አቃጠሉ። ጳውሎስ ወንጌል ይዞ ሲገባ፣ ጳውሎስ ወንጌል ይዞ ከመግባቱ በፊት እዛ ከተማ ላይ በድግምት በአስማትና በጥንቆላ የሚሰሩ ሰዎች ነበሩ፣ የሚያገለግሉ ሰዎች ነበሩ። ሐዋርያው ጳውሎስ ወንጌል ይዞ ሲገባ በዛ ወንጌል ተሸነፉና ወደ 50,000 ብር የሚገመት የአስማት ወረቀታቸውን አምጥተው አቃጠሉ። 50,000 ብር የሚገመት ማለት አስቡት እንግዲህ የድግምት መጽሐፍ ምናምን ታውቃላችኋ። ይሄ የጥንቆላ ምናምን የአስማት መጽሐፍ የሆነ እንደኛ እንደ መጽሐፍ ቅዱስ አሪፍ የሆነ የተጠረዘ ምናምን አለ፣ የሆነ ብጫቂ ወረቀት ምናምን እንደዛ ነው። 50,000 ብር የሚቆጠር ማለት ይህንን ቤት ሊሞላ ይችላል ወረቀቱ። አመጡና ጳውሎስ ወንጌል ይዞ ሲገባ ኢየሱስ ነው ጌታ ሲል 50,000 ብር የሚቆጠር መጽሐፍ አምጥተው ጠንቋዮችና ሟርተኞች አቃጠሉ፣ እጃቸውን ሰጡ። እና ከተማይቷ በዚህ በጣም በጣም የተወጠረች ነበረ። መንፈሳዊው ዓለሙ በጣዖት የተሞላ ነበረ። ከታች ደግሞ ባለጠግነት ነበረ፣ ውብ ነበረ። አንዳንድ ደግሞ ፈላስፎች እየመጡ ፍልስፍና እየነገሯቸው ይጠቀጥቋቸው ነበር። የኤፌሶን ከተማ፣ ስለ ከተማዋ ትንሽ የገባችሁ ነው። ክብር ለኢየሱስ ይሁን። በመቀጠል የኤፌሶንን ከተማ እንደዚህ ከነገርኳችሁ አሁን ደግሞ የኤፌሶን ቤተ ክርስቲያን ብላችሁ ጻፉ። የኤፌሶን ቤተ ክርስቲያን፣ ስለ ኤፌሶን ቤተ ክርስቲያን ስናስብ አሁን ለኤፌሶን የተላከውን መልእክት ከማየታችን በፊት ስለ ኤፌሶን ቤተ ክርስቲያን ስናስብ እችን የኤፌሶንን ቤተ ክርስቲያን የመሰረታት ሐዋርያው ጳውሎስ ነው። ከዚህ በፊት የተነጋገርነው ከሰባቱ አብያተ ክርስቲያናት መካከል ስድስቱን ሐዋርያው ዮሐንስ እንደመሰረተ ይገመታል። ኤፌሶንን ደግሞ ሐዋርያው ጳውሎስ ነው የመሰረተው። ይህንን ሐዋርያት ሥራ ምዕራፍ 18፣ ምዕራፍ 19፣ ምዕራፍ 20 ላይ ስታነቡ ከኤፌሶን ቤተክርስቲያን መመስረት ጋር በተገናኘ ታገኛላችሁ። ፈጠን ፈጠን እያልኩ የምናገረው የዛሬውን መልእክት በደንብ አድርገን እንድናይ ስለምፈልግ ነው። ክብር ለኢየሱስ ብቻ ይሁን። እቺ የኤፌሶን ቤተክርስቲያን ሐዋርያው ጳውሎስ ሁለተኛ የወንጌል ጉዞ ሲያደርግ ወደ ቆሮንቶስ ከተማ መጣና ከአይሁዶች ጋር መነጋገር ጀመረ። አይሁዶች ሲያሳድዱት ከቆሮንቶስ ከተማ ወጣና ወደ ኤፌሶን ከተማ ሄደ። ኤፌሶን ከተማ ላይ ምኩራብ ገብቶ አንድ ሳምንት አስተማረ። ሲያስተምር የኤፌሶን ከተማ የምኩራብ መሪ የሆኑ ሰዎች፣ ሽማግሌዎች ሐዋርያው ጳውሎስን እንደዚህ ብሎ ጠየቁ። በሁለተኛው የወንጌል ጉዞ ላይ ስማ አሉት፣ ይህንን ትምህርት እባክህን በመካከላችን ቆይና አስተምረን አሉት። የኤፌሶን ቤተ ክርስቲያን በኤፌሶን ከተማ ያሉ ሽማግሌዎች፣ የምኩራብ መሪዎች ጳውሎስ አንድ ጊዜ በሁለተኛ የወንጌል ጉዞ ገብቶ ምኩራብ ገብቶ ሲያስተምራቸው እባክህን አሉት፣ ይህንን ትምህርት ዳግማ አስተምረን አሉት። ይህንን ትምህርት እንደገና አስተምረን ሲሉ ጳውሎስ እንደዚህ ብሎ ተናገረ። በኢየሩሳሌም በዓል ማክበር አለብኝ። ስለዚህ አሁን ከእናንተ ጋር ልቆይ አልችልም። ወደ ኢየሩሳሌም ሄድና ድጋሚ ግን ተመልሼ ወደ እናንተ እመጣለሁ፣ ከዛም በኋላ አስተምራችኋለሁ ብሎ ነገራቸውና ወደ ኢየሩሳሌም ሄዶ ከዛ ተመልሶ መጣ። ወደ ኤፌሶን ከተማ መጣና በኤፌሶን ከተማ በሶስተኛው የወንጌል ጉዞ 3 ዓመታቶችን በመቀመጥ ሐዋርያው ጳውሎስ ጢራኖስ የሚባለውን የትምህርት ቤት አዳራሽ በመከራየት በየቀኑ በግልም ሆነ በሚሰበሰቡበት መንገድ እየተገኘ እያስተማራቸው የኤፌሶንን ቤተ ክርስቲያን መሰረታል። ሐዋርያው ጳውሎስ ወደ ኤፌሶን ሀገር ሲገባ፣ ለማስተማር ሲገባ በዛ የነበሩ የሚመለኩ በሮሞች ዲያ ብለው የሚጠሯት፣ ግሪኮች ደግሞ አርጤምስ ብለው የሚጠሯት ጣዖት ነበረች። ያችን ጣዖት እያመለኩ ያችን ጣዖት አምላካችን ናት ብለው እየተከተሉ ሐዋርያው ጳውሎስ ገባና ወደዚች ከተማ ኢየሱስ እርሱ ክርስቶስ እንደሆነ ሰበከላቸው ይላል። ሰዎቹ ኢየሱስን ይቀበላሉ፣ ኢየሱስ ደግሞ ክርስቶስ እንደሆነ አይቀበሉም። ጳውሎስ ደግሞ ዋናው መልእክቱ ኢየሱስ እርሱ ክርስቶስ እንደሆነ ነገራቸው። አርጤምስ ምንም እንዳይደለች ነገራቸው። በኤፌሶን ከተማ እግዚአብሔር በእጆቹ ታላላቅ ታምራቶችን እያደረገ ወንጌልን በስልጣን ይሰብክ ነበረ። ብዙ ሰዎች ደግሞ ወደ እግዚአብሔር መቅደስ ይገቡ ነበረ፣ ወደ እግዚአብሔር መንግስት ይመጡ ነበረ። ከዚህ የተነሳ ለዚች ግሪኮች አርጤምስ ብለው ሮሞች ደግሞ ዲያ ብለው የሚጠሯት ለዚች ለጣዖት ቅርጻ ቅርጾችን የሚቀርጹ ሰዎች ነበሩ። እንደነ ዲሜጥሮስ አይነት ከእርሱ ጋር ያሉ ግብረ አበሮች የዚችን የጣዖት ቅርጻ ቅርጽ እየሰሩ ይሸጣሉ። ሕይወታቸውን በዛ ነበር የሚያስተዳድሩ። አንድ ቀን ሰው ሁሉ ጳውሎስ ይዞ በገባው ወንጌል አማካኝነት ከጣዖት አምልኮ ወደ እግዚአብሔር አምልኮነት ሲመጣ፣ ከዛ ከተገዛበት ባርነት ወደዚህ ሕይወት ሲመጣ የነዛ ስራቸው እየደከመ መጣ። ስራቸው እየተገለጠ መጣ። በዚህ ቃል ላይ ቆሜ አንድ ነገር እናገራለሁ። እውነተኛ ወንጌል መብራት ሲጀምር፣ እውነተኛ ወንጌል መገለጥ ሲጀምር፣ የትኛውም የጨለማ ስራ መክሰር ይጀምራል። የትኛውም የጨለማ ኃይል መዋረድ ይጀምራል። እና እውነተኛው ወንጌል ሲያበራ እነዛ ሰዎች ትርፋቸው መክሰር ጀመረ፣ ትርፋቸው መዋረድ ጀመረ። ከዚህ የተነሳ እንደነ ዲሜጥሮስ አይነት ሌሎች ሰዎች ሰዎችን አሰባሰቡና ይሄ ጳውሎስ የሚባለው ሰውዬ ትርፋችንን እያሳጣን ነው። የእኛን ትርፍ ብቻ ሳይሆን እቺ አርጤምስ የምትባለው የእኛን አምላክ የእኛን አማልክት የምንከተላትን ታላቅ ናት የምንላትን እሷን ምናምንቴ ናት፣ ተራ ናት እያለ እያስወራ ነው ብለው እነዚህ ቅርጻ ቅርጽ የሚቀርጹ ሰዎች ሰዎችን አደራጁና በጳውሎስ ላይ ወጡ። ሐዋርያው ጳውሎስ ሲወጡበት ይዘው ወደ ሸንጎ ፊት ሲያቀርቡት በሸንጎ መካከል ከተነጋገረ በኋላ ሸንጎን የሚመራው ሰውዬ ስሙ አላቸው። ከዚህ በኋላ የዚህ አይነት ግርግር እንዳታነሱ ብሎ በተናቸው። አንዳንድ ሰዎች ለምን እንደተሰበሰቡ እንኳን ሳያውቁ ዝም ብለው ግር ብለው ይመጡ ነበረ። ለምንድን ነው የተሰበሰባችሁ ሲል ሉቃስ ሲጽፍልን ብዙዎች ይላል ለምን እንደመጡ እንኳን አያውቁም። ለምን እንደሚጮሁ አያውቁም። ዝም ብለው አርጤምስ ታላቅ ናት፣ አርጤምስ እንትን ናት እያሉ ይጮሁ ነበረ። ሐዋርያው ጳውሎስ በዚህ አይነት መንገድና ጎዳና እየሄደ ሲያስጨንቁት ጢራኖስ የሚባል ትምህርት ቤት የአንድ ፈላስፋ ትምህርት ቤት ነበር። ያንን ትምህርት ቤት እየተከራየ ለ3 ዓመታቶች በግል እያገኛቸው በህብረት እያገኛቸው አንድም አላስቀረውባቸውም ይላል። ለኤፌሶን ቤተክርስቲያን ሽማግሌዎች አንድም ለእናንተ መንገር ያለብኝን ነገር አንድም አላስቀረውም፣ ሁሉንም ነገር ነግሬያችኋለሁ እያለ የኤፌሶንን ቤተክርስቲያን በዚህ አይነት መንገድ መሰረታል። አሁን ሐዋርያ ዮሐንስ ለኤፌሶን ቤተክርስቲያን የላከውን መልእክት ለማየት ይህንን ማየት በጣም መሰረታዊ ነው። በጣም የሚገርመው ነገር የኤፌሶንን ቤተክርስቲያን እጅግ በጣም ታላላቅ የሆኑ ሰዎች ነበሩ የሚያገለግሉት። ለምሳሌ እንደነ አጵሎስ አይነቶች ነገር አዋቂ፣ መጽሐፍትን አዋቂ የሆኑ እንደነ አጵሎስ አይነት በጣም ድንቅ የሆኑ ጥበብ የተሞሉ ሰዎች ኤፌሶን ከተማ ላይ ኤፌሶን ቤተክርስቲያን ያገለግሉ ነበረ። ሐዋርያው ጳውሎስ የሚያክል እጅግ በጣም ግዙፍ ሰው፣ እጅግ በጣም ታላቅ ሰው፣ የአዲስ ኪዳናችንን 3/4 መጽሐፍ የጻፈ ሰው ኤፌሶን ቤተክርስቲያን ያገለግል ነበር። ከዛ በመቀጠል ሐዋርያው ዮሐንስ ይሄንን የዮሐንስን ራእይ የጻፈልን፣ ዮሐንስ ወንጌልን የጻፈልን፣ አንደኛ፣ ሁለተኛ፣ ሶስተኛ የዮሐንስ መልእክትን የጻፈልን ሐዋርያው ዮሐንስ እንደው በአንደኛ ዮሐንስ መልእክቱ ላይ ስታዩ የፍቅር ሐዋርያ ነው የሚባለው። እነዚህ ሰዎች እንዴት ፍቅራቸውን እንደተዉ በጣም ግራ ነው የገባኝ። ይህንን የሚያክል የፍቅር ሐዋርያ በመካከላቸው ቁጭ ብሎ እያገለገለ፣ ቅድም እንደነገርኳችሁ ኢየሱስ ክርስቶስ ማርያምን ለዮሐንስ ባደራነት ሲሰጠው ዮሐንስ ማርያምን ይዞ ሄደው ወደ ኤፌሶን ከተማ ነው እየኖረ የነበረው። ኤፌሶን ከተማ ነው። ከፍጥሞ ከተመለሰ በኋላ እያገለገለ የነበረው ኤፌሶን ከተማ ነው። ከዛ ኤፌሶን ከተማ ነው አርጅቶ በተፈጥሮ ሞት የሞተው። ይሄንን የሚያክል ድንቅ ሰው እያገለገለ ጢሞቴዎስን የሚያክል የሐዋርያው ጳውሎስ ተተኪ፣ ሐዋርያው ጳውሎስ የሚኮራበት፣ ሐዋርያው ጳውሎስ የሚተማመንበት፣ እንደሱ ያለ ማንም የለም ብሎ እስኪናገር ድረስ የሚኮራበት አስደናቂ አገልጋይ ጢሞቴዎስ የሚያገለግልባት ነው። እነ ጴጥሮስ የሚያገለግሉባት ቤተ ክርስቲያን ነበረች። ክብር ለኢየሱስ ይሁን። ጴጥሮስ አንደኛና ሁለተኛ መልእክቱን ሲጽፍ ሰምታችሁ ከሆነ ገና ሲጽፍ በገላትያ፣ በእስያ፣ በቀጰዶቅያ ላላችሁት ምዕመናን ብሎ ይናገራል። ጴጥሮስ ራሱ ለዚች ቤተ ክርስቲያን፣ ለኤፌሶን ቤተ ክርስቲያን almost ወደ ስድስት የሚያክሉ መልእክቶች ተልከውላታል። ወደ ስድስት የሚያክሉ የዮሐንስ ራእይ ተልኮላታል።
ኤፌሶን መልእክት ተልኮላታል። አንደኛ ጢሞቴዎስና ሁለተኛ ጢሞቴዎስ ለመጋቢዋ ተልኮላታል። አንደኛ ጴጥሮስ ተልኮላታል። እነዚህ ወደ ስድስት የሚያህሉ አስደናቂ የሆኑ መልእክቶች የተላኩላት፣ በመንፈሳዊ በረከት ጥም ብላ የተሞላች የበሰሉ ቤተ ክርስቲያን ናት የኤፌሶን ቤተ ክርስቲያን። ሐዋርያ ጳውሎስ ለቆሮንቶስ ሰዎች ሲጽፍ እናንተ ሕፃናት ናችሁ ብሎ ይጽፍላቸዋል። ለቆሮንቶስ ሰዎች ለእናንተ ጠንካራ ነገር አያስፈልግም ይላቸዋል። ለኤፌሶን ግን ጠንካራ ጠንካራ ነገር በሰማያዊ ስፍራ በመንፈሳዊ በረከት እያለ እጅግ በጣም የጠነከሩ የጠነከሩ መልእክቶችን ይጽፍላቸዋል። እና የኤፌሶን ቤተ ክርስቲያን እጅግ በጣም የተደራጀች፣ አቅም ያላት፣ በአስተምሮም ይሁን በአገልጋዮችም ይሁን በመንፈሳዊ በረከቶችም ይሁን እጅግ በጣም የተባረከች ቤተ ክርስቲያን ናት። Almost ከ60 ዓመታት በኋላ ኢየሱስ ክርስቶስ ለዚች ቤተ ክርስቲያን እንደገና በሐዋርያ ዮሐንስ በኩል መልእክት ይልክላታል። አሁን ስለ ኤፌሶን ከተማ ነገርኳችሁ፣ ስለ ኤፌሶን ቤተ ክርስቲያን ነገርኳችሁ። አሁን ወደ ዮሐንስ ራእይ መልእክት እንምጣ። ክብር ለኢየሱስ ይሁን። እንግዲህ ባለፈው overview ስንሰራ ስምንት ነገሮችን ከሰባቱም አብያተ ክርስቲያናት የሚያመሳስላቸው ብለን አውጥተናል። በነዛ ረድፎች ነው ቶሎ ቶሎ እያልን የምናየው። የመጀመሪያ በእስያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ይላል። መልአክ የሚለው ከዚህ በፊት ተነጋግረናል። የቤተ ክርስቲያኒቱ መጋቢ ወይም የቤተ ክርስቲያኒቱ እረኛ ማለት ነው። በኤፌሶን ሀገር ወዳለችው ለኤፌሶን ቤተ ክርስቲያን ለመጋቢዋ ለእረኛዋ እንደዚህ ብለህ መልእክት ጻፍ ብሎ ይነግራል። ምክንያቱም በሰዎቹ ሕይወት ላይ most probably expose የሚያደርገው character የመጋቢዋ character ነው፣ የመሪዋ character ስለሆነ expose የሚያደርገው ይህንን 100% ሳይሆን most probably እንደዛ ስለሚገለጥባቸው ንገረው፣ እሱ ደግሞ ያስተምራቸዋል ብሎ በኤፌሶን ሀገር ወዳለችው ወደ ቤተ ክርስቲያን፣ ከዚህ በፊት እንደተነጋገርነው ቤተ ክርስቲያኒቷን በስም ያውቃታል። ከዛ በመቀጠል ደግሞ ኢየሱስ ለዚች ቤተ ክርስቲያን በቤተ ክርስቲያኒቷ ሁኔታ ስሙን ራሱን ያስተዋውቃል። ራሱን ያስተዋውቃል። ራሱን ሲያስተዋውቅ እንደዚህ ብሎ ይናገራል። በቀኝ እጁ ሰባቱን ከዋክብት የያዘ፣ በሰባቱ መቅረዞች መካከል የሚሄደው የሚመላለሰው እንዲህ ይላል። መልእክት የላከላቸው አንድ ተራ ሰው ሳይሆን ከዚህ በፊት ምዕራፍ 1 ላይ እንዳየነው ይሄ የኢየሱስ ማንነት ነው። መልእክት የላከላችሁ ኢየሱስ ነው ይላቸዋል። ኢየሱስን ደግሞ ሲገልጠው፣ ኢየሱስን ሲገልጠው በቀኝ እጁ አለ ሰባት ከዋክብት ምን ብሏል? ይዟል። እነዚህ ሰባት ከዋክብት ምንድን ናቸው? የሰባቱ አብያተ ክርስቲያናት ምንድን ናቸው? መልአክ ወይም እረኞች ወይም መጋቢዎች ናቸው። አጠቃላይ ከመጽሐፍ ቅዱስ አኳያ ደግሞ እነማን ናቸው? አብርሃም ጋር አይተን ቅዱሳን አይደለ? እና በቀኝ እጁ ይዛቸዋል። ቀኝ እጅ በተደጋጋሚ ቀኝ ቀኝ እያለ ሲያወራ ኢየሱስ ግራ የለውም እንዴ ማለት እንደዛ አይደለም። ቀኝ የስራ ነው። ቀኝ የኃይል ምልክት ነው። የስራ ምልክት ነው። የኃይል ምልክት ነው። እነዚህን አማኞችን መሪዎችን በእነሱ አማካኝነት እየሰራ ኃይል እየሆናቸው አቅም እየሆናቸው እነዚህን መሪዎችን በቀኝ እጁ የያዛቸው። ቀኝ ዋስትና ነው። ኢየሱስ ጌታ ነው። አማኞችን በቀኝ እጆቹ ይዟቸዋል ሲል ዋስትና አላቸው አማኞች። እነዚህ መሪዎች በአስቸጋሪ ግራ በሚያጋባ በኋላ ላይ ያሳያቸዋለሁ። በመከራ ውስጥ ቢያልፉም ዋስትና አላቸው። ከእጆቹ ማንም ሊነጥቃቸው አይችልም። እና በቀኝ እጁ ሰባቱን ከዋክብት የያዘ፣ በሰባቱ የወርቅ መቅረዞች መካከል የሚመላለሰው እንዲህ ይላል። ሰባቱ የወርቅ መቅረዞች ሰባቱ ምንድን ናቸው? ቤተ ክርስቲያን አይደለ? ምዕራፍ 1 ላይ ሰባቱ ቤተ ክርስቲያን። ስለዚህ ኢየሱስ ክርስቶስ በቤተ ክርስቲያን መካከል እየተመላለሰ ይሄንን መልእክት ሲጽፍላቸው ወሬ ሰምቶ አይደለም፣ መረጃ ሰምቶ አይደለም የሚጽፍላቸው፣ በመካከላቸው እየተመላለሰ ነው። ኢየሱስ አሁን ሩቅ በሰማይ ብቻ ሳይሆን በቤተ ክርስቲያን መካከል አለ። ኢየሱስ ጌታ ነው። ይህንን መልእክት የሚነግራቸው ከሆነ ሰው information ሰምቶ አይደለም፣ ከሆነ ሰው መረጃ ሰምቶ አይደለም። ራሱ በመካከላቸው እየተመላለሰ፣ በመካከላቸው እየወጣ እየገባ የሰማውን ያየውን ነገር ነው የሚጽፍላቸው። በመካከላቸው ሲመላለስ እዚች ቤተ ክርስቲያን ላይ ያሉ ሰዎች እጅግ በጣም ብርቱዎች ናቸው። እጅግ በጣም ጠንካሮች ናቸው። እጅግ በጣም ኃይለኞች ናቸው። ሐሰተኛ አስተማሪዎችን፣ ሐሰተኛ ሰዎችን ይከላከላሉ። ቤተ ክርስቲያንን ከስህተት ትምህርት ይጠብቃሉ። በመከራ በጣም ይታገሳሉ። እየተመላለሰ check ሲያደርጋቸው ፍቅር ደግሞ በመካከላቸው እየጠፋ ነው፣ እየበረደ ነው። ስለዚህ እየተመላለሰ ያየውን ነገር ንገርልኝ ይለዋል ለሐዋርያ ዮሐንስ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ከዛም በኋላ የመጀመሪያ ራሱን አስተዋወቃቸው። በዚህ ሁኔታ ራሱን አስተዋወቃቸው። እኔ በቤተ ክርስቲያን መካከል አለው፣ በመረጃ አይደለም ይህንን መልእክት የምነግራችሁ፣ ያየሁትን ነው የሰማሁትን ነው ካለ በኋላ ቀጥሎ እንደዚህ ብሎ ይናገራል። የመጀመሪያ ስሙን አስተዋወቀ በሁኔታቸው። ከዛ በኋላ ቤተ ክርስቲያኒቷን በስም ያውቃታል። ከዛ በኋላ ምንድን ነው ያለው? ሶስተኛ ባለፈው ሳምንት ያመሰግናቸዋል። ሶስተኛ ያመሰግናቸዋል። የሚያመሰግናቸው አራት ምክንያቶች አሉ እዚህ ጋር የተጠቀሱ የሚያመሰግናቸው። የመጀመሪያ ስራህን፣ ድካምህን፣ ትዕግስትህን አውቃለሁ ብሎ ይናገራል። እዚች ቤተ ክርስቲያን ላይ በደንብ አድርጋችሁ ስሙ። በኤፌሶን ቤተ ክርስቲያን እጅግ በጣም ጥም ያለ የወንጌል ስራ አለ። አማኞች ታውቃላችሁ፣ ሰርተን አልዳንም፣ ግን ለስራ ነው የዳነው። ለምንሰራው ነገር ነው የዳነው። እዚች ቤተ ክርስቲያን ላይ እምነት ብቻ ሳይሆን ስራም አለ። ያመኑትን ነገር በተግባርና በስራ ይገልጡታል። ቤተ ክርስቲያኒቷ ላይ እጅግ የበዙ ስራዎች አሉ። የቤተ ክርስቲያኒቷ አስተምሮ፣ የቤተ ክርስቲያኒቷ doctrine ከክፋት የነጻ ነበረ። የዚች ቤተ ክርስቲያን የመጀመሪያ የሚበረታታው ነገሯ የቤተ ክርስቲያኒቷ አስተምሯ፣ የቤተ ክርስቲያኒቷ ስራ፣ የቤተ ክርስቲያኒቷ doctrine በጣም የጠነከረ እና ከክፋት የነጻ ነበረ። የትኛውም ነገር መጥቶ bombard አድርጎ የማይገባበት ጠንካራ የሆነ አስተምሮ አለ። ሐሰተኛ መጥቶ የማይንዳ፣ የትኛውም የጠላት deception መጥቶ ሰብሮ የማይገባበትን የጠነከረ አስተምሮ አደራጅተዋል። ሐዋርያ ጳውሎስ ሐዋርያ ሥራ ምዕራፍ 20 ላይ ስታነቡ የኤፌሶንን ቤተክርስቲያን ሽማግሌዎች ጠራቸውና እንደዚህ ብሎ ነገራቸው። ስሙ አለ፣ እኔ ከዚህ በኋላ ፊቴን ላታዩ ትችላላችሁ። ያው ታውቃላችሁ በነ ጳውሎስ ዘመን ቻው ሲልክ ድጋሚ ላንገናኝ እንችላለን ብሎ ነው። ምክንያቱም ሞት እግር በእግር ነው የሚከተላቸው። ጠራቸውና ሽማግሌዎችን ድጋሚ ፊቴን ላታዩ ትችላላችሁ፣ ድጋሚ ላንገናኝ እንችላለን። መንፈስ ቅዱስ ግን እንደዚህ ይለኛል፣ ተኩላዎች በመካከላችሁ ይመጣሉ፣ ብዙዎችን ወደኋላ የሚስቡ ጠማማ የሆነ ነገርን የሚሰሩ በመካከላችሁ ይመጣሉ፣ ለእናንተም ለመንጋውም ተጠንቀቁ ብሎ ነግሯቸዋል። ስለዚህ እነዚህ ሰዎች በጣም ብርቱ ናቸው። በአገልግሎት ብርቱ ናቸው። በሚያስተምሩት ነገር ብርቱ ናቸው። በሚሰሩት ነገር ብርቱ ናቸው። የእግዚአብሔርን ቤተ ክርስቲያን በአስተምሯቸው በትክክለኛ መንገድ ቅርጽ እያስያዙ ይመሩ ነበረ። አመሰግናለሁ አላቸው። ለካስ በትክክል ስታስተምር ኢየሱስ አመሰግናለሁ ይላል። ኢየሱስ ጌታ ነው። ትክክለኛ head ያለው body ያለው skeleton ኑን የጠበቀ መጽሐፍ ቅዱሳዊ የሆነ ነገር ስታስተምር በቤተ ክርስቲያን ስታስጠብቅ ኢየሱስ አመሰግናለሁ ይላል። የመጀመሪያ በዚህ ያመሰግናቸዋል። ሁለተኛ ሐሰተኞችን መርምራችሁ ለይታችኋል፣ አመሰግናለሁ ይላቸዋል። ሐሰተኛ የሆኑ ሰዎች ሐዋርያ ሳይሆኑ ሐዋርያ ነን የሚሉ ሐሰተኞች ናቸው። ሐዋርያ አይደሉም። ሐዋርያ ሳይሆኑ ግን ሐዋርያ ነን እያሉ በአማኞች መካከል መልእክት እየተናገሩ የሆነ ነገር እያወሩ የሚያስቱትን እነዛን ሰዎች ሐሰተኛ እንደሆኑ መርምራችሁ፣ ዝም ብላችሁ እንዲህ ጠርጥራችሁ ሳይሆን መርምራችሁ ለይታችኋል ይላል። ያው ለመመርመር ምንድን ነው የሚያስፈልገው?
መመርመሪያ አይደለ? ለመመርመር መመርመሪያው ከሌለ ዝም ብለህ ታይና ትጠረጥራለህ። ይሄ ነገር እንትን ሊሆን፣ አሁን ለምሳሌ በሕክምና ትክክለኛ መመርመሪያ ከሌለ ሰውየው ሲመጣ አይኑን ታይና ምላሱን ታይና የሆነ ነገሩን ታይና ትጠረጥራለህ። እንትን ሊሆን ይችላል ብለህ ትጠረጥራለህ። መመርመሪያው ካለ አጠረጥርም፣ sharp ነው የምታገኘው። እነዚህ ሰዎች መርምራችሁ ነው የሚለው። መመርመሪያው እጃቸው ላይ ነበረ። መመርመሪያው ደግሞ የእግዚአብሔር ቃል ነው። ኢየሱስ ጌታ ነው። እና በዚህ በእግዚአብሔር ቃል ሐዋርያ ሳይሆኑ፣ የት እንደተሾሙ ሳይታወቁ፣ ማን appoint እንዳደረጋቸው ሳይታወቁ በቅዱሳን መካከል እየገቡ በቅዱሳን መካከል የጨለማውን ስራ ይዘሩባቸው ነበረ። የሐሰትን ትምህርት በመካከላቸው ይዘሩባቸው ነበረ። እነዛ ሰዎች ሐዋርያ እንዳይደሉ መርምረህ ለይተሃቸዋል። ታስታውሳላችሁ፣ የገላትያን ቤተክርስቲያን ሐዋርያው ጳውሎስ ሲጽፍላት እንደዚህ ብሎ ተናገረ። ሾልከው የገቡ ሐሰተኛ አለና ሐሰተኛ ወንድሞች አለ። ወንድሞች ናቸው። ነገር ግን አለ ሾልከው መጥተው ነው፣ ሐሰተኛ ነው። ገላትያ ቤተክርስቲያን መጥተው ስሙ አላቸው። አቤት ሲሉ እኛ የመጣነው ከዋናው ቤተክርስቲያን ከኢየሩሳሌም ነው የመጣነው። ይህ ጳውሎስ የሚባለው ሰውዬ ከየት እንደመጣ አይታወቅም። እኛ ከምንጩ ነው የመጣነው። መልእክት ይዘን መጥተናል። ያው ኢየሱስ ክርስቶስ በሰራው የመስቀል ስራ ብቻ መዳን እንደሚገኝ ጳውሎስ ሰብኳችሁ ነበረ። እኛ ግን ከዋናው ቤተክርስቲያን መልእክት ይዘን መጥተናል። የኢየሱስ ክርስቶስ የመስቀል ስራ ብቻውን አያድንም፣ ብቻውን ነፃ አያወጣችሁም። መገረዝ አለባችሁ፣ ሕግን መጠበቅ አለባችሁ ብለው ሲያስተምሩ ጳውሎስ እየተንገበገበ ገላትያ ቤተክርስቲያን መጣና ምንድን ነው የተማራችሁ? እንደዚህ እንደዚህ ነው የተማረ ኑ ብሎ ሐሰተኛ ወንድሞችን ይዞ ኢየሩሳሌም ሄደ። ጴጥሮስ እንደዚህ ነው የሚያስተምረው? አዎ አሉ። ያዕቆብ እንደዚህ ነው የሚያስተምረው? አዎ አሉ። እንሂድ አለ። ሐዋርያ ሥራ ምዕራፍ 15 በዚህ ምክንያት ነው ስብሰባ የተካሄደው። ሐዋርያ ሥራ ምዕራፍ 15 በዚህ እና ጳውሎስ ቆመ። እነዛ ሐሰተኛ ወንድሞችም ቆሙ። ለነ ጴጥሮስና ለነ ያዕቆብ ለአማጆች ለነ ዮሐንስ ነገሯቸው። ከዛም በኋላ እንደዚህ ብሎ ተናገረ ጴጥሮስ፣ ስሙ እናንተ ወንድሞች አላቸው፣ የዚህ አይነት ሸክም ለምን ትጨምሩብናላችሁ? ኢየሱስ በመስቀል ላይ የሰራው ስራ ብቻውን በቂ ነው። እና እነዚህ ሐዋርያት የሚባሉ አንደኛ ተሰሎንቄንም ከዚህ በፊት ሳስተምር ሰምታችሁ ከሆነ አንዳንዶቹ በመልእክት በቃል በመንፈስ ወደ እናንተ መልእክት እየላኩ አያናውጧችሁ። እነዚህ ሐዋርያንን እያሉ መልእክት ይልካሉ። ሐሰተኞች ናቸው። ሐዋርያንን በመንፈስ ዓለም ተገልጦልናል እያሉ መልእክት ይልካሉ። ቤተ ክርስቲያንን፣ አማኞችን፣ ቅዱሳንን ያናውጣሉ። እነዚህ የኤፌሶን ቤተ ክርስቲያን መሪዎችና ቅዱሳን ደግሞ እነዚህ መርምረዋቸው ለይተዋቸው። አመሰግናለሁ ይላል። ክብር ለኢየሱስ ብቻ ይሁን። ኢየሱስ ጌታ ነው። መመርመሪያው በእጆቻችን ላይ ካለ ሌላ ምንም የሚያስጨንቅ ነገር የለም። የትኛውንም መርምረን እንለያለን። መመርመሪያው እጅ ላይ ከሌለ ትጠራጠራለህ። ክፉዎችን አልታገስካቸውም ይላል። እነዚህ ክፉዎች ናቸው፣ ሐሰተኛዎች። እነሱን ክፉዎችን አልታገስካቸውም። እኔ በጣም በጣም የገረመኝ ነገር ብዙ ጊዜ እኛ በህይወታችን እኛ በመንገዳችን ሰው እኛን ከነካ፣ ሰው የእኛን ጥቅም ከነካ፣ ሰው የእኛን ነገር ከነካ አንታገስም። ሰው ቤተክርስቲያን ሲነካ፣ ሰው ወንጌልን ሲነካ፣ ሰው ኢየሱስ ላይ ሲያላግጥ እንታገሳለን። ምንም አይመስለንም፣ ምንም አይመስለንም፣ እንታገሳለን። እኛን ሲነካ ደማችን ነው የሚፈለው፣ አንታገስም። ወንጌል ሲነካ፣ ቤተ ክርስቲያን ሲነካ፣ የእግዚአብሔር እውነት ሲደፈርስ ምንም አይመስልም። እቺ ቤተ ክርስቲያን አመሰግናለሁ ይላቸዋል። ክፉዎችን አልታገሳችሁም። የእናንተ ጥቅም ሳይነካ፣ የእናንተ ነገር ምንም ሳይነካ ክፉዎች ቤተ ክርስቲያንን ሲያናውጡ፣ በክፋታቸው መርዝ ቤተ ክርስቲያንን ሲበክሉ አልታገሳችሁም። ኢየሱስ ጌታ ነው። አመሰግናለሁ ይላል። አመሰግናለሁ። ክብር ለኢየሱስ ይሁን። በመቀጠል ሶስተኛ የሚያመሰግናቸው ምክንያት በመከራ ጸንታችኋል። ስለ ስሜ መከራ እየተቀበላችሁ ነግሬያችኋለሁ። በዚህ እነሱ ክርስቲያን በነበሩበት ጊዜ ክርስትና እንደ ወንጀል የሚቆጠረው። እንደ እንስሳ እየታደኑ ነው የሚገደሉት። እንደ እንስሳ የሚሸታቸው ጠዋት ሲወጡ የሚሸታቸው ሞት ነው። በኋላ ላይ ሰላም ተባብለው ተጨባብጠው ሲለያዩ ድጋሚ ላይገናኙ ይችላሉ። አሁን እኛ ሀገር እኮ ኢየሱስ ጌታ ነው ብትል ማንም ይሄን ያህል influence የሚፈጥርብህ ምናምን የለም። ቢያንስ ቢያንስ የሆነ ነገር ቢነገር ነው፣ የሆነ ነገር ብትባል ነው። እነሱ ይሄንን ነገር ከተናገሩ headed ነው የሚደረጉት። አንገታቸው ራሳቸው ላይ አይቀመጥም። በዚህ አይነት መከራ፣ በዚህ አይነት ችግር ባለፈው እንደነገርኳቸው እግዚአብሔር አምላክ record የሚያደርገው ዋጋ ያለው መከራ ስለ ስሙ የምንቀበለው መከራ ነው። በራሳችን ባህሪ፣ በራሳችን ችግር፣ በራሳችን መውጣት መግባት የምንቀበለውን መከራ እግዚአብሔር አይመዘግበው። እግዚአብሔር አምላክ ለሱ መከራ መልስ አይሰጥም። እግዚአብሔር የሚመዘግበው ውጤት የሚሰጠው መከራ ስለ ስሙ የምንቀበለውን መከራ እግዚአብሔር ይመዘግበዋል። ስለዚህ እንደዚህ ብሎ ይነግራቸዋል። ስለ ስሜ ይላል ኢየሱስ ጌታ ነው። ስለ ስሜ ጸንታችኋል፣ በመከራ ታግሳችኋል። አመሰግናለሁ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ፊት ለፊታቸው ላይ ሰይፍ፣ ፊት ለፊታቸው ላይ የካታኮምቡን ሰማዕታት ታውቃላችሁ። አሁን ራሱ ኢጣሊያን አካባቢ ብትሄዱ ታያላችሁ። አማኞችን እያመጡ ለአንበሳ እየሰጧቸው በዛ አስጨናቂ ሁኔታ ስር ጸንተሃል አለ። ኢየሱስ ጌታ ነው። ስለ ስሜ ምን ብለሃል? ጸንተሃል። ያዕቆብ መልእክት ላይ እንደዛ ነው አይደለ? በመከራ የሚጸና እርሱ ምን ይላል? የተባረከ ነው። እግዚአብሔር ለሚወዱት ያዘጋጀውን አክሊል ይሰጠዋል። በመከራ በመጽናት ብቻ የምትቀበለው አክሊል አለ። ስለዚህ አመሰግናለሁ ይላቸዋል። ኢየሱስ ጌታ ነው። ጸንታችኋል፣ በመከራ ታግሳችኋል። ስለ ስሜ የሚመጣውን ነገር ሁሉ ተቋቁማችኋል፣ አልተናወጣችሁም። መከራ ሲመጣ አያስተምሯችንን የራሱ ጉዳይ ብላችሁ ቤተ ክርስቲያንን ለአውሬ አልሰጣችሁ፣ ለሐሰተኞች አልሰጣችሁ። በነገራችን ላይ እነዚህ ሐሰተኞች የሚባሉ ሰዎች የኃጢአት ልምምድን በቤተ ክርስቲያን normal የሚያደርጉ ናቸው። የኃጢአት ልምምድን normal አድርገው የሚመላስ Gnosticism ታውቃላችኋል። Gnosticism አለ፣ Judaism አለ፣ ይሄ ገዳማዊነት monarchism አለ። Gnosticism የሚባሉት የኢየሱስ ክርስቶስን ፍጹም አምላክና ፍጹም ሰውነት የሚክዱ፣ የዚህ አይነት አስተምሮ የሚያስተምሩ፣ ኢየሱስ ክርስቶስ የምትሉት ፍጹም ሰውና ፍጹም አምላክ ነው የሚባለው ልክ አይደለም ብለው የሚያስተምሩ የዚህ አይነት አስተማሪዎች ነበሩ። አንዳንዶች ደግሞ ይገቡና አይ የኢየሱስ ክርስቶስ ስራ ብቻ ሳይሆን እነዚህ ደግሞ monarchism፣ ገዳማዊነት፣ ራስን መጨቆን ለጽድቅ ለቅድስና ለመዳን ራስን መጨቆን አለብህ፣ ስጋህን መንከስ አለብህ ለመዳን እንደዚህ ካላደረግክ እያሉ ሰዎችን ግንጥልጥል የሚያደርጉ ናቸው። ይሄን ሁሉ ግን ለይተሃል ይላል። ክብር ለየ ኃጢአትን normal የሚያደርጉ በኃጢአት ጸንተው የሚኖሩ እነዚህ ለይታቸዋል። አንተ የሆነን ሰው no ስትለው እሺ ብሎ ተመልሶ አይሄድም። ተመልሶ አንተን revenge ሊያደርግ ይመጣል፣ ሊበቀል ይመጣል። በዛ ሁሉ ግን አልተናወጣችሁም፣ ጸንታችኋል ብሎ አራተኛ የሚያመሰግናቸው፣ አራተኛ የሚያበረታታቸው አራተኛው መንገድ የኒቆላውያንን ትምህርት ጠልተሃል ይላል። እኔ የምጠላውን የኒቆላዊ ከኔ ጋር ተስማምተህ ጠልተሃል፣ እኔም እጠላዋለሁ የኒቆላውያንን ትምህርት፣ አንተም ደግሞ የኒቆላውያንን ትምህርት ጠልተሃል ይላል። ምንድነው የኒቆላውያን ትምህርት? ይሄ ኒቆላውያን የሚባሉ ሰዎች ኒቆላ የሚባለው ሰው ተከታይ የሆኑ ሰዎች ናቸው። ኒቆላውያን የሚባሉ በሐዋርያት ሥራ ምዕራፍ 6 ከቁጥር 5 ጀምሮ ስታነቡ በኢየሩሳሌም በነበረችው ቤተክርስቲያን ላይ ለዲያቆንነት ከተሾመው አንዱ ዲያቆን ኒቆላዎስ የሚባለው ሰውዬ ነው። ኒቆላዎስ የሚባለው ሰውዬ አንዱ ዲያቆን ነው። በሐዋርያት ሥራ ምዕራፍ 6 ከቁጥር 5 ላይ ይሄ ኒቆላዎስ የሚባለው ሰውዬ ተከታዮችን አፍርቶ እሱን የሚከተሉ ሰዎች ኒቆላውያን ይባላሉ። ክብር ለኢየሱስ ይሁን። ኒቆ ማለት ኒቆ አሜን በሏ። ኒቆላዎስ ማለት አስኮብላይ ማለት ነው። ከቤተ ክርስቲያን ሰዎችን እያስኮበለለ የሚያወጣ፣ ቅዱሳንን አማኞችን ለጠላት የሚያጋልጣቸው። እኔ አንድ ነገር በጣም አድርጌ አስምሬ ልንገራችሁ። ምንም ደከመ በረታ፣ አማረ አላማረ፣ በቤተ ክርስቲያን መሆን መጠበቂያችሁ ትጠበቃላችሁ። በቤተ ክርስቲያን ስትሆኑ ምንም ነገር ይሁን ጠላት የማይችለው አንድ የሆነ ግለሰብን አይደለው፣ ቤተ ክርስቲያንን ነው ጠላት የማይችለው። ቤተ ክርስቲያንን ነው ጠላት የማይቋቋመው። ይሄ ደግሞ ኒቆላዎስ የሚባለው ሰውዬ አማኞችን ከቤተ ክርስቲያን ያስኮበልል ነበረ። አማኞችን መርዝ እየረጨ በአማኞች መካከል የቤተ ክርስቲያንን ክፍተት የአገልጋዮችን ሁኔታ እያሳየ አማኞችን ከቤተ ክርስቲያን ይገነጥል ነበረ። እግዚአብሔር ጠለውታል፣ ጠለውታል። በወንድማማች መካከል ጠብን የሚሰራ ጠልቼዋለሁ አለ። ይሄንን የኒቆላውያንን መንገድ የኒቆላውያንን ትምህርትና ስራ አንተም ደግሞ ጠልተኸዋል አለ። አሁን የሉም የዚህ አይነት ሰዎች። ቤተ ክርስቲያን ቅዱሳን ሲመጡ እባክህ የዚህ ዘመን ቤተ ክርስቲያን የሚሉ አገልጋዮችን አታያቸውም እንዴ የሚሉ የሉም። ቅዱሳንን ከቤተ ክርስቲያን የሚያጠፉ አማኞችን እግዚአብሔር የዚህ አይነት ሰዎችን ይጠላቸዋል፣ ይጠላቸዋል። ከዚህ አይነት ሰዎች ጋር እዚህ ያላችሁ በዚህ ቪዲዮ በተለያየ ስፍራ ሆናችሁ የምታዩ ሰዎች ልንገራችሁ፣ በቤተ ክርስቲያን ግቡ፣ የቤተ ክርስቲያን አካል ሁኑ፣ የቤተ ክርስቲያን አባል ሁኑ። የሰይጣን ሽንገላና ውሸት እንዳሰቡ እግዚአብሔር ዛሬም ቤተ ክርስቲያን ምንም ብትሆን እግዚአብሔር የሚሰራው በቤተ ክርስቲያን ብቻ ነው ብቻ ነው። ክብሩን የሚገልጠው ኃይሉን የሚገልጠው በቤተ ክርስቲያን ብቻና ብቻ ነው። ግቡ ወደ ቤተ ክርስቲያን፣ ኑ ወደ ቤተ ክርስቲያን፣ ከእግዚአብሔር ሕዝብ ጋር በአንድ ላይ እናምልክ። የእግዚአብሔርን መንግሥት አብረን እንስራ። እግዚአብሔር አምላክ በክብሩ ዛሬም ይገለጣል። እና ይሄ ኒቆላዎስ የሚባለው የመጀመሪያ አስኮብላይ ነው። ሁለተኛ የበላይነትን መንፈስ አራማጅ ነው። እኔነትን በቤተ ክርስቲያን የሚያራምድ ነው። እኔ ብቻ፣ እኔ ብቻ ዋና፣ እኔ ብቻ ቀዳሚ፣ እኔ ካልጸለይኩላችሁ፣ እኔ እንዲህ ካላደረግኩላችሁ፣ እኔ ቤተ ክርስቲያኒቷን ካልመራዋት ቤተ ክርስቲያኒቷ አትቀጥልም፣ እኔ እንትን ካላደረግኩ እንትን አይሆንም እያለ አማኞች ላይ የእኔነትን መንፈስ፣ የትዕቢትን መንፈስ፣ የበላይነትን መንፈስ አማኞች ላይ የሚዘራና የሚያስተምር ነው። ይህ ኒቆላዎስ ኢየሱስ ጌታ ነው። አሁን በእኛ ዘመን የለም። እኔ የበላይ ነኝ፣ ኢየሱስ ጌታ ነው። እኔነት እኔነት ምዕመናኑ እንትን class ናቸው፣ እንትኑ ደግሞ እንትን class ነኝ፣ የበላይ ነኝ፣ በእኔ በኩል ካልሆነ እግዚአብሔርን አትገናኙትም። ይሄ የኒቆላውያን ትምህርት ነው። ሰውን ከትክክለኛው ተርታ አውጥቶ የሚለጥጥ የእባቡ ትምህርት ነው። በምድረ በዳ እባቡ ነደፋቸው አበጡ እንደሚል ሰውን የሚያሳብጥ የእባብ ትምህርት ነው። እነዚህ የኒቆላውያን አስተምሮ ሰዎችን እኔነት እንዲሞላባቸው፣ የበላይነት እንዲሰማቸው ሰዎችን የሚያሳብጥ መንፈስ ነው እና ይሄንን ሲያስተምር እግዚአብሔር ያይና ጠላውት አለ። አንተም ደግሞ ጠልተኸዋል። አመሰግናለሁ። እንዳትተባበሩ ከነዚህ ሰዎች ጋር አማኞችን ቅዱሳንን ከቤተ ክርስቲያን የሚያስኮበልሉ የትዕቢትን መንፈስ፣ እኔነትን፣ ኩሩ መንፈስነትን፣ pride ን በአማኞች ውስጥ የሚሰሩ እንዳትተባበሯቸው። እግዚአብሔር ይጠላል ይህንን መንገድ። እነዚህ ሰዎች የኤፌሶን ቤተ ክርስቲያን እነዚህ ጠልተዋል። ኢየሱስ ጌታ ነው። ስለዚህ ምን እልሃለሁ ይላል፣ አመሰግናለሁ። ብራቡ፣ በርታ። በጣም አገልግሎት አለ አንተ ውስጥ፣ ለአገልግሎት ትጉ ነህ። እዚህ ጋር ስራህንና ድካምህን ትዕግስትህንም አውቃለሁ። አንድ ነገር ልንገራችሁ፣ እናንተ በእግዚአብሔር ቤት የምትሰሩትን ስራ እኔ ባላውቅ፣ apostle ባላውቅ፣ አትጠራጠሩ፣ ኢየሱስ ያውቃል። የሆነች የምትከፍሏትን ዋጋ ለእግዚአብሔር መንግስት ብላችሁ፣ ለእግዚአብሔር ቤት ስራ ብላችሁ፣ በገንዘባችሁም ይሆን፣ በእውቀታችሁም ይሆን፣ በትምህርታችሁም ይሆን፣ በጊዜያችሁም ይሆን የምትሰሩትን ስራ አውቃለሁ አለ። ማንም ላያውቅ ይችላል። ማንም ላያይ ይችላል። ማንም recommend ላያደርግ ይችላል። እውቅና ላይሰጥ ይችላል። እኔ ግን አውቃለሁ። ድካምህን አውቃለሁ። ስራህን አውቃለሁ። እናንተ አማኞች በተለያየ መውጣት መውረድ በወንጌል ስራ ላይ ተጠመዳችሁ፣ በእግዚአብሔር መንግስት ላይ የምትሰሩ፣ በእግዚአብሔር ቤት ላይ እየለፋችሁ እየደከማችሁ እየታገላችሁ ያላችሁ ሰዎች ኢየሱስ እንደዚህ ይላችኋል። ማንም የሆነ ነገር ባያደርግላችሁ፣ ባይሸልማችሁ፣ thank you ባይላችሁ እኔ አውቃለሁ ይላችኋል። ድካማችሁን አውቃለሁ፣ ስራችሁን አውቃለሁ። መረጃ ሰምቼ አይደለም፣ የሆነ ወሬ ደርሶኝ አይደለም፣ አይቻለሁ፣ ተመላልሻለሁ። እንዴት እየደከማችሁ እንዳለ፣ ክብራችሁን ትታችሁ፣ ዝናችሁን ትታችሁ፣ ብዙ ነገራችሁን ትታችሁ እየለፋችሁ እንዳለ፣ በእግዚአብሔር ቤት ላይ የምታደርጉትን ያለመሰልቸት ያለመታከት የምታደርጉትን ነገር I recommend አውቃለሁ። ከጎናችሁ ያለውን ሰው ጨብጡትና በወንጌል ስራ ላይ በሉት፣ በእግዚአብሔር ቤት ላይ በሉት፣ በምንም ጉዳይ የምትሰራውን ነገር፣ የምትደክመውን ድካም ኢየሱስ ያውቃል። በርቱ። ሰው thank you ስላላችሁ ስራችሁን እንዳታቆሙ። በገንዘባችሁ የምታገለግሉ ሰው thank you ስላላላችሁ ስራችሁን እንዳታቆሙ። በእውቀታችሁ፣ በጊዜያችሁ፣ በጉልበታችሁ whatever በየትኛው መንገድ በእግዚአብሔር ስራ ላይ፣ በእግዚአብሔር በወንጌል ጉዳይ ላይ ተጠምዳችሁ የምታገለግሉ የሆነ ሰው ፈገግ ስላላልላችሁ፣ የሆነ ሰው thank you ስላላላችሁ እንዳታቆሙ። አሁንም ቀጥሉ። አሁንም መስራታችሁን ቀጥሉ። አሁንም መታገላችሁን ቀጥሉ። አሁንም መድከማችሁን ቀጥሉ። ይህንን ድካማችሁን እየመዘገበ ያለ የሚያውቅ ጌታ አለ። አንድ ቀን ለታ ደግሞ ሰብስቦ ይከፍላችኋል። ስለዚህ አውቃለሁ፣ አመሰግናለሁ አለና እነዚህን አራት thank you ዎች ነገራቸው፣ አራት ምስጋናዎች ነገራቸው። ነገር ግን አለ አንድ ብዙ የምትመሰገነው ነገር አለክ፣ ብዙ የምትበረታታው ነገር አለክ። ነገር ግን አንድ የምነቅፍብህ ነገር አለ። አንድ ማስተካከል ያለብህ ነገር አለ። አንድ ስፍራ መያዝ ያለበት ነገር አለ። አንድ መታደስ ያለበት ነገር አለ። የምነቅፍብህ አንድ ነገር አለኝ ብሎ ይናገራል። የመጀመሪያ ስሙን ነገራቸው፣ ቤተክርስቲያንን በስም ጠራ። ሶስተኛ አበረታታ፣ አመሰገነ። አራተኛ የሚነቅፍባቸውን ነገር ይነግራቸዋል። የሚነቅፍባቸው አንድ ጉዳይ እግዚአብሔር በየትኛው የሰው ልጅ ላይ በየትኛውም አማኝ ላይ ማየት የሚፈልገው አንድ ጉዳይ ከነዚህ ከኤፌሶን ቤተክርስቲያን ወድቆባቸዋል፣ ቀርቶባቸዋል። ይሄ ምንድን ነው ሲል ኢየሱስ እንደዚህ ያለው የቀደመውን ፍቅርህን ትተሃል አለው። የቀደመውን ፍቅርህን ጥለሃል። አንተ ጋር አገልግሎት አለ፣ አንተ ጋር ትጋት አለ፣ አንተ ጋር ልፋት አለ፣ አንተ ጋር በመከራ መታገስ አለ። ሐሰተኞችን እየለየህ ታገኛቸዋለህ። ሐሰተኞችን እየመነጠርክ ታወጣቸዋለህ። ግን አለ በመከራ ብትታገስ፣ ለአገልግሎት ቀን ከሌሊት ብትለፋ፣ ብትወጣም ብትገባም፣ አንድ ነገር ግን የሚነቀፍብህ ነገር አለ። አንድ ግን መስተካከል ያለብህ ነገር አለ። የቀደመውን ፍቅር አለ ትተኸዋል አለ። የቀደመውን ፍቅር ጥለኸዋል አለ። ከየት እንደወደቅ አስብ ወዳጆቼ። ለእንዲህ ብሎ ነገረው። ከወዴት እንደወደቅ አስብ አለው። ከሆነ ቦታ ወድቋል። ለካስ እዛ ክብር ላይ እዛ ከፍታ ላይ ያስቀመጠው ፍቅር ነበረ። አሁን ፍቅርን ሲተው ከየት እንደወደቅ አስብ አለው። ፍቅር የህይወት ከፍታ ነው።
ፍቅር የአገልግሎት ከፍታ ነው። እነዚህ ሰዎች ያገለግላሉ፣ ይወጣሉ፣ ይገባሉ፣ ይታገላሉ፣ ብዙ ይለፋሉ፣ ብዙ ጥረት ያደርጋሉ፣ ብዙ ይሟገታሉ። በእግዚአብሔር ስራ ላይ ገንዘባቸውን፣ እውቀታቸውን፣ ጊዜያቸውን፣ ብዙ ነገራቸውን invest ያደርጋሉ። ግን እንደዚህ ብሎ ነገረው፣ ፍቅርህን ትተሃል አለው። ቀድሞ የነበረን ፍቅር፣ ቀድሞ የነበረን መውደድ፣ ቀድሞ የነበረ የፍቅር ትጋት አሁን ጥለኸዋል አለ። አሁን ቀዝቅዘሃል፣ ወድቀሃል አለ። ወድቀሃል። አሁን አንተ ጋር ያለው ስራው ብቻ ነው። አሁን አንተ ጋር ያለው ትግሉ ብቻ ነው። አሁን አንተ ጋር ያለው ልፋቱ ብቻ ነው። ፍቅር የሚባለውን ነገር lose አረከው። ዋናውን ነገር አጣኸው። እኔ በጣም የኤፌሶንን መጽሐፍ ሳነብ የኤፌሶንን መልእክት ምዕራፍ 1 ላይ ሐዋርያው ጳውሎስ እንደዚህ ብሎ ነገራቸው። ኢየሱስን ስለማመናችሁ ለቅዱሳን ሁሉ ስላላችሁ መውደድ ፍቅር ሰምቼ በእናንተ ምክንያት አምላኬን አመሰግናለሁ አለ። እነዚህ ሰዎች ገና ሲጀምሩ ለእግዚአብሔር ያላቸው ፍቅር እጅግ በጣም የላቀ ነበረ። ቅዱሳንን ዘር ሳይለዩ፣ ጎሳ ሳይለዩ፣ የገንዘብ ደረጃ ሳይለዩ፣ የትምህርት ደረጃ ሳይለዩ አማኞችን ይወዳሉ፣ አማኞችን ይቀበላሉ። አሁን እኮ ወዳጄ ሰው እኮ ካጠገቡ ካለው ወንድም ይልቅ ስልኩን ነው የሚወደው። ወንድሙ አጠገቡ ላይ ቁጭ ብሎ የእሱ ወዳጅ የእሱ የቅርብ ስልኩ ነው፣ ስልኩ ነው። ወድቀናል። በዚህ ቪዲዮ በተለያየ ዓለማት ላይ ሆናችሁ የምትሰሙ ወድቀናል። አሁን የምናደርጋቸው ሐዋርያው ጳውሎስ ለቆሮንቶስ ሰዎች ሲነግራቸው ሥጋዬን ለእሳት መቃጠል አሳልፌ ብሰጥ፣ ትንቢት ሁሉ ብናገር፣ ፍቅር ግን ከሌለኝ፣ ፍቅር ሳይኖርህ ይሄንን ልታደርግ ትችላለህ፣ ልትሰጥ ትችላለህ፣ ልታበላ ትችላለህ፣ ትንቢት ልትናገር ትችላለህ። የሁሉም ማሰሪያ እግዚአብሔር ከሰማይ በአንተ ፈገግ የሚለው ፍቅር። ለእኔ ያለህን ፍቅር ለቅዱሳን ያለህን ፍቅር ትተሃል አለ። ትተሃል የቀደመውን ፍቅር። ገና ስትጀምር ለእኔ ያለህ መውደድ እጅግ በጣም ከባድ ነበረ። እኔና እናንተ ገና ጌታን ስንቀበል የነበረን አይነት ፍቅር፣ ወንጌል ስርጭት ስንባል በጣም ነው የሚሞቀን። Church ኑ ስንባል ለ11 ሰዓት ፕሮግራም 9 ሰዓት 8 ሰዓት መተን ቁጭ እንላለን። አሁን የለም፣ ያው ጉዳያችን በርቶብናል፣ ቀዝቅዞብናል። ለእግዚአብሔር ያለን ፍቅር ለአምልኮ በፊት እኮ ኢየሱስ ሲባል እንባ ነው የሚቀድመን። አምልኮ ሲባል እንዝረከረካለን። አሁን ፕሮቶኮላችንን መጠበቅ ጀምረናል። አሁን ብዙ ነገራችንን save ማድረግ ጀምረናል። ያ ፍቅር ጠላት ሳናቀው ከውስጣችን እየነቀለው ነው። ለእግዚአብሔር ያለንን ቦታ፣ ለእግዚአብሔር ያለንን ፍቅር፣ ለቅዱሳን ያለንን ፍቅር እየነቀለው ነው፣ እያወጣው ነው። ድሮ እኮ ዝም ብለህ እየሄድክ መስክር መስክር ይልሃል። ወንጌል ተናገር ተናገር ይልሃል። እግዚአብሔርን በጣም ነው የምትወደው። ለእግዚአብሔር ያለ ፍቅር በጣም ነው። አሁን ግን ጥቅስ እየለመድን ስንመጣ፣ ቤተ ክርስቲያን ላይ የሆነ መሪ እየተዋወቅን ስንመጣ፣ ከሆነ ሰው ጋር እየተግባባን ስንመጣ፣ ድሮ እኮ ወዳጆቼ በእግዚአብሔር ፊት 10 ደቂቃ ተንበርክከን እኮ ገና ምንም የጸለይ 3 ሰዓት ጸልየን ምንም የጸለይን አይመስለንም። አሁን ገና 5 ደቂቃ ስንንበረከክ 5 ሰዓት የተንበረከክን ነው የሚመስለን። ድሮ እኮ አምልከን አንጠግብም፣ አንብተን አንጠግብም። የእግዚአብሔር ቃል ሲባል እንደ ዛሬው አይደለም። 30 ደቂቃ የእግዚአብሔር ቃል ተነግሮ 3 ሰዓት የተነገረ ያህል ነው የሚጨንቀን። ድሮ እኮ ተጠምተን ተጠምተን ተርበን ተርበን አንጠግብም ነበረ። አሁን ግን አለ የቀደመው ፍቅርን ትተሃል። የቀደመው ፍቅር ከአንተ ወድቋል። ለእኔ ያለክ ስፍራ፣ ለእኔ ያለክ መንሰፍሰፍ፣ ለእኔ ያለክ አቅጣጫ፣ ለእኔ ያለክ ለእኔ ከተባለ ገንዘብን አትቆጥብም። ለእኔ ከተባለ ጊዜን አትቆጥብም። ለእኔ ከተባለ ህይወትን አትቆጥብም። አሁን ግን ትተኸዋል። ከእኔ በላይ ሌሎችን ነገሮች እያስቀደምካቸው ነው። ትተኸዋል የቀደመው ፍቅርህን፣ ጥለኸዋል የቀደመው ፍቅርህን። ወድቀሃል አለው። ወድቀሃል ከሆነ ከፍታ ላይ የህይወት ከፍታ ፍቅር ነው። አሁን ወድቀሃል ግን አለው። አገልግሎት እኮ አላቆሙም እነዚህ ሰዎች። ሐሰተኛ ሐዋርያትን፣ ሐሰተኛ አስተማሪዎችን መከላከል አላቆሙም። አሁንም ስለ ወንጌል ዋጋ መክፈል አላቆሙም።
እነዚህ ሰዎች ዋጋ መክፈል አላቆሙም። እንደዚህ ዋጋ እየከፈሉ ግን የምነቅፍባችሁ ነገር አለ። ዋናውን ነገር ጥላችሁታል። አንኳሩን ነገር፣ ከሁሉም የሚበልጠውን ነገር ልንገርህ፣ ፍቅር ነው አላቸው ጳውሎስ ሲናገር። ከሁሉም የሚበልጠውን ዋናውን ነገር ጥለኸዋል። ዋናውን ነገር ትተኸዋል። የታለ ወገኖቼ? ራሳችሁን አንድ 30 ሰከንድ check አድርጉ። በፊት የነበራችሁ ለእግዚአብሔር ቦታ አሁንም አለ። በፊት የነበራችሁ ለጸሎት ያላችሁ መነሳሳት አሁን አለ። በፊት የነበራችሁ ለወንጌል ስርጭት ያላችሁ ጉጉት አሁን አለ። አሁን አለ። በደምብ ስሙ። ትክክለኛ ፈውስ ድካምን ካመንክ ነው። አሁንም ደክመህ ልሳን እያወረ ጥቅስ እየጠቀስክ የምትቀጥል ከሆነ እግዚአብሔር አያድስህም። ካመንክ ግን እግዚአብሔር እጁን ይዘረጋል። ጴጥሮስ አንድ ቀን ለታ ታስታውሳላችሁ፣ ኢየሱስ በባህር ላይ እየተራመደ ሲመጣ ጌታ ሆይ አንተ ከሆንክማ ጥራኝ አለው። ከዛ ና ሲለው ጴጥሮስ እየተራመደ መጣ። መካከል ላይ ሲደርስ ወጀቡን፣ ንፋሱን፣ ውሃ ላይ መሆኑን ትዝ ሲለው መስመጥ ጀመረ። እየሰመጠ እየወረደ ልሳን እያወራ ጌታ ሆይ መጣው አላለው። አረ እየሰመጥኩ ነው አለው። ኢየሱስ እጁን ዘረጋለት። እየሰመጥክ ጥቅስ አትጥቀስ፣ ወድቀ ልሳን አታውራ አታውራ፣ ወድቄአለሁ ብለህ የሚያድንህ የሚያነሳንን እጃችንን እንዘርጋ። እሱ ደግሞ አምነው ድካማቸውን አምነው እጃቸውን ለሚዘረጉ አይጨክንባቸውም፣ ያወጣቸዋል። አይጨክንባቸውም፣ ያድሳቸዋል። እግዚአብሔር ዛሬ የፍቅርን መንፈስ በመካከላችን ያፈሳል። ጥለኸዋል አለ። ለእኔ ያለን ፍቅር ጥለኸዋል። በነገራችን ላይ ለእግዚአብሔር መስራትና ከእግዚአብሔር ጋር መሆን ተመሳሳይ አይደለም። ለእግዚአብሔር መስራት፣ ለእግዚአብሔር መሮጥ እና ከእግዚአብሔር ጋር መሆን አንድ አይደለም። ወዳጆቼ ለቅዱሳን ያለን ፍቅር አሁን ሻይ ለመጠጣት ስናስብ በክርስቶስ መሆኑ ብቻ ነው ትዝ የሚለን ወይስ የእኛ ዘር መሆኑ ነው ትዝ የሚለን? ከኛ ጋር የኢኮኖሚ status ኡ level ማድረጉ ነው ትዝ የሚለን ወይስ በጌታ መሆኑ ብቻ ነው ትዝ የሚለን? ለሰዎች ሁሉ ከዚህ በፊት ፍቅር ነበራችሁ፣ ለቅዱሳን ሁሉ ፍቅር ነበራችሁ። እኛ church የሚሆን አሁን እኮ አንዳንድ ሰው ታውቃላችኋ፣ እነሱ church ካልሆነ እነሱ church ካልመጣ እንደ ሐሰተኛ ነው የሚቆጥረው። እዚህ church እዚህ denomination ውስጥ ካልገባ እንደ ሐሰተኛ ነው የሚቆጥረው። ቅዱሳን ሆኖ የትም church ይሁን ሙሉ ወንጌል ይሁን የትም ስፍራ ይሁን ቃለ ሕይወት ይሁን የትም ቦታ ይሁን አማኝ ከሆነ ቅዱሳን ከሆነ አብረው ልትሆን አብረው ልትረዳ በድካሙ ልትደግፈው ባዘነበት ልታጽናነው አለ ዛሬ ያ ፍቅር አለ ዛሬ ያ መውደድ። በመጨረሻው ዘመን ብዙዎች ፍቅራቸውን ይጥላሉ እንደሚል ቤተ ክርስቲያን ላይ ይሄ reflect እየተደረገ ነው። ከቤተ ክርስቲያን ጨለማ፣ ከቤተ ክርስቲያን ጠላት እርስ በርስ እያበላላ ቤተ ክርስቲያንን ሊገነጣጠል ፍቅር ከመካከላችን እየነቀለ ነው። እግዚአብሔር እንደዚህ እያለን ነው፣ ወድቀሃል። አሁን እኮ ሰላም ይልህና ከታጠፈ በኋላ ይዘለዝላል። ክብር የለውም ሰው። የፍቅር እድሜው ምንድን ነው ታውቃላችሁ? የፍቅር እድሜው ዘላለም አይደለም። እሺ፣ የፍቅር እድሜው ክብር ነው። የፍቅር እድሜው ክብር ነው። እኔን አፈቅራለሁ፣ ወድሃለሁ፣ ግን አዋርድሃለሁ ብትለኝ አብረን አንቀጥልም። አፈቅራለሁ ካልክ ማክበር አለብን። የፍቅር እድሜው ክብር ነው። ሰው በዚህ ጊዜ ክብር የለውም። ለአገልጋይ ክብር የለውም። ለቤተ ክርስቲያን ክብር የለውም። አንዱ ለአንዱ ክብር የለውም። አጠገቡ ላይ ካለው ወንድሙ ይልቅ የሚወደው ገንዘብ ነው የሚወደው። የሚወደው የራሱን ጥቅማ ጥቅም ነው የሚወደው። ከቅዱሳን ከወንድምክና ከገንዘብ ብትለው ወንድምየውን አሽቀጥሮ ይጥላል። ፍቅራችን ወድቋል።
የቀደመውን ፍቅር፣ እንደዛ የምትንቀጠቀጥበትን ፍቅር፣ ስትጀምር የነበረህን ፍቅር አሁን ግን ምን ብለኸዋል አለ፣ ትተኸዋል። ፍቅርን መተው ማለት ምን ማለት እንደሆነ ታውቃላችሁ? በሙቀት ጀምሮ፣ በግለት ጀምሮ በቅዝቃዜ መቀጠል ማለት ነው። ፍቅርን መተው ማለት ነው። ከእግዚአብሔር ጋር ያለህን ነገር በሙቀት ጀምረ አይ እኔማ አንገቴ ላይ ካራ ቢገባ ይሻለኛል ከእግዚአብሔር ከምትለዩኝ ብለህ በሚገርም ሙቀት ስታመልክ እየሞክር። እኛ እኮ በፊት ለማምለክ ዋልዝ፣ ረጌ፣ ችክችካ፣ ዲስኮ አያስፈልገንም። ገና በዋልዝ ኢየሱስ ሲባል መዝለል እንጀምራ፣ ማምለክ እንጀምር። አሁን ፕሮቶኮል ነው የምንጠብቀው። ወገኖቼ እመኑኝም አትመኑኝም ሰይጣን እየሸነገለ ከነፍሳችን ላይ ያለውን ፍቅር እያወጣ ነው፣ እያወጣ ነው፣ እየነቀለ ነው። ሊያስመታን፣ ብቻችንን እንድንገኝ እንድንመታ ጠላት ሊያደርገን ለዚች ቤተ ክርስቲያን ነገራት። ይህንን ፍቅርን ትተሃል፣ መፍትሄ እርምጃ ካልወሰድክ አለው እንዲህማ አንቀጥልም አለው። እንደዚህ ኃይለኛ ሆነ አትቀጥልም። እንደዚህ በተከፈቱ የአገልግሎት በሮች አትቀጥልም። እኔ አለው መቅረዝን ወስዳለሁ አለው። የቀደመውን ፍቅርን ትተሃል። ፍቅራቸውን ለምን እንደተው ታውቃላችሁ? ሐሰተኛ አስተማሪዎች አሉ። ሐሰተኛ ሐዋርያት አሉ። እነዛን ሐሰተኛ ሐዋርያቶችን ለመከላከል ጥረት ሲያደርጉ፣ ሐሰተኛ ሐዋርያቶችን ለመከላከል ሲታገሉ፣ ስለ ሐሰተኛ ሐዋርያቶችና ከነሱ ጋር አብረው ስላሉት ቅዱሳን ጥላቻ ገባባቸው። መፍረድ ጀመሩ። ጥላቻ ገባባቸው። የሐሰት ትምህርታቸውን እየጠሉ ሰዎችንም ጭምር ጠሏቸው። እግዚአብሔር ታውቃላችሁ ኃጢአትን እንጂ ኃጢአተኛውን አይጠላም። ኃጢአትን እንጂ ኃጢአተኛውን። እነዚህ ሰዎች ሐሰት ትምህርቱንም ሰዎችንም አንድ ላይ ጠሏቸው። እየታገሉ እየለፉ እየደከሙ ፍቅርን ጠላት በማይታወቅ መንገድ ከነሱ እየነቀለ ወጣ። አንድ ነገር ልንገራችሁ፣ ምክንያት ቢኖራችሁም ባይኖራችሁም የጣላችሁትን ፍቅር እግዚአብሔር ይጠይቃችኋል። ምክንያት ቢኖርም እንትና እንደዚህ አድርጎኝ ነው፣ እንደዚህ ስለሆነ ነው፣ እንደዚህ ስለሆነ ነው። ምክንያት ቢኖርም ባይኖርም ስለ ጣልከው ፍቅር እግዚአብሔር ይጠይቃል። ስለ ጣልነው ስለ ተውነው ፍቅር እግዚአብሔር ይጠይቀናል። ፍቅር የህይወት ከፍታ ነው። ከወዴት እንደወደቅክ አስባለሁ። ወድቀሃል። የሆነ ከፍታ ላይ ነበርክ፣ ወድቀሃል። ከጎናቸው ያለውን ሰው ጨብጡትና እወድሃለሁ በሉት። ንገሩት፣ እወድሃለሁ በሉት። እወድሃለሁ በሉት። እንደገና ንገሩት፣ እወድሃለሁ በሉት። ከዚህ በላይ እወድሃለሁ በሉት። ኢየሱስ ጌታ ነው። እግዚአብሔር ይህንን መንፈስ ያፈሳል። አሁን በቤተ ክርስቲያን፣ አሁን በምድራችን እንደዚች አይነት ቤተ ክርስቲያን ልክ አገልግሎት አለ የለም? አለ። ብዙ ነገሮች አሉ። ብዙ መልካም ስራዎች አሉ። ብዙ መልካም ተግባራቶች አሉ። እነዛ ሁሉ ነገሮች ግን አንዳንዱ ከ promotion አኳያ ነው። እኔ በጣም የሚገርመኝ አንደኛ ቆሮንቶስ ምዕራፍ 13 ላይ ስጋዬን ለእሳት መቃጠል አሳልፌ ብሰጥ አለ። ሰው ለካስ ፍቅር ሳይኖረው ስጋውን እንኳን ሊሰጥ ይችላል። ነፍሱን እንኳን ሊሰጥ ይችላል። ፍቅር ሳይኖረው ለ promotion ብሎ ራሱ የሆነ ደግ ነገር ሊያደርግ ይችላል። መልካም ነገር ፍቅር ሳይኖረው መገለጥ ሊያወራ ይችላል። ትንቢት ሊናገር ይችላል። ሲጀመር መገለጥ፣ ትንቢት ምናምን ምናምን ስለ ሰውየው ምንም የሚናገረው ነገር የለም። ስለ እግዚአብሔር ነው የሚናገረው። ይሄ ስጦታ ነው፣ ችሎታ አይደለም። ስለ ሰውየው የሚናገረው የመንፈስ ቅዱስ ፍሬ ነው። የመንፈስ ቅዱስ ስጦታ ስለ ሰውየው አይናገርም። ስለ ሰጪው ስለ እግዚአብሔር ነው። ስለ ሰውየው የሚናገረው የመንፈስ ቅዱስ ፍሬ ነው። ትዕግስት፣ ፍቅር፣ ቸርነት፣ የዋህነት፣ በጎነት፣ ራስን መግዛት የመንፈስ ቅዱስ ፍሬ ስለ ሰውየው ይናገራል።
ሰውየው ማን ነው ካልከው የመንፈስ ቅዱስ ፍሬ ነው ስለሱ የሚናገረው። የመንፈስ ቅዱስ ስጦታ ስለማንም ሰው አይናገር። ሚስጥር ብትገልጥ ስለ እግዚአብሔር ነው የሚናገረው። ትንቢት ብትናገር፣ ብትፈውስ፣ አጋንንት ብታወጣ ስለ አንተ ምንም የሚናገረው ነገር የለም። ስለ አንተ የሚናገረው፣ ስለ አንተ የሚያወራው የመንፈስ ቅዱስ ፍሬ ነው። አንዱና ማሰሪያው ደግሞ የህይወት ከፍታው ፍቅር ነው። ሰው እያገለገለ እየተጋ ፍቅር ከልቡ ከወደቀ እያገለገለ ጠፍቷል፣ እያገለገለ ወድቋል። እነቅፍብሃለሁ አሉ። አሁን ራሳችንን ባናታልል ሙልጭ ብለን ግልጽ ብንወጣ ይሻላል እንድንፈወስ። አይ እኔማ እንትን እንትን እያልን ጥቅስ የምንጠቅስ ከሆነ፣ አሁንም በልሳን የምንሸፍን ከሆነ በኋላ ላይ እነግራችኋለሁ። ግን ወድቀናል አንሳን ብለን ከዘረጋን ወደ እግዚአብሔር አትጠራጠሩ፣ ያወጣናል። ጴጥሮስን እንዳወጣ፣ ጴጥሮስን እንዳነሳ፣ ቀጥሎ ያለው መንገድ ከኢየሱስ ጋር ጴጥሮስ እስከ ፍጻሜ እንደደረሰ እግዚአብሔር አምላክ አውጣን ብለን እጃችንን ከዘረጋን ያወጣንና እስከ ፍጻሜ ድረስ በክብር ይዞን ይሄዳል። ኢየሱስ ጌታ ነው። ይሄንን እነቅፍብሃለሁ አለው። ይሄንን አስተካክላለሁ። አምስተኛ ሊወሰድ የሚገባ መፍትሄ። ይህንን ቶሎ ቶሎ ጻፉና ጨርሳለሁ። ሊወሰድ የሚገባ መፍትሄ፣ የቀደመውን ፍቅርህን ትተሃል፣ አስተካክል አለው። ይሄንን ነገር እነቅፍብሃለሁ አለው። ይሄንን ነገር ደግሞ ለማስተካከል መውሰድ ያለብን ሶስት የመፍትሄ አቅጣጫዎችን ይነግረዋል። የመጀመሪያው ከወዴት እንደወደክ አስብ ይላል። ስትጀምር እንዴት እንደነበርክ አስብ። የመጀመሪያ ለመፍትሄ የመጀመሪያ ማድረግ ያለብን ቆይ አሁን ያለሁትና ትላንትና ሲጀምር እንዴት ነበር? ለእግዚአብሔር ያለኝ ነገር እንዴት ነበር? ለቅዱሳን ያለኝ ነገር እንዴት ነበር? ከወዴት እንደወደክ አስብ አለው። የመጀመሪያ ለመፍትሄው አስብ፣ ቁምና ከየት እንደወደክ፣ የቱ ጋር እንደተበላሸ፣ የቱ ጋር መውረድ እንደጀመርክ ቁምና አስብ። ወዳጆቼ የመጀመሪያው መውሰድ ያለብን የመጀመሪያው መፍትሄ አሁን ላይ ቆም በሉና የዛሬ 5 ዓመት እንዴት እንደነበረ ስትጀምሩ ክርስትናን፣ አገልግሎትን፣ ህይወትን ከጌታ ጋር ያላችሁን መንገድ ስትጀምሩ እንዴት እንደነበረ አስቡ። ቆም በሉና አስቡ። አለ የትናንትናው አለ፣ የመጀመሪያው አለ፣ አሁንም አለ፣ ከእናንተ ጋር አለ። ጌታን ስታገኙ የነበረው ትጋትና ግለት አሁንም አብሯችሁ አለ እንዴ? የመጀመሪያው ሊወሰድ የሚገባው የመጀመሪያው መፍትሄ ከወዴት እንደወደክ አስብ። ቆም በልና አስብ። ስትጀምር እንዴት እንደነበረ አስብ። ሁለተኛው ሊወሰድ የሚገባው መፍትሄ ካሰብክ በኋላ ንስሐ ግባ። ንስሐ ግባ። ባለፈው ሳምንት ስለ ንስሐ 2 ሳምንት በደንብ አድርጌ ስላስተማርኩ ከሚገባ በላይ መጽሐፍ ቅዱሳችን ላይ ያለውን እውነት ስለ ንስሐ ስላስተማርኩ እሱን ገብታችሁ እዩት። ዩቲዩብ ላይ ማግኘት ትችላላችሁ። የጻፋችሁም ገብታችሁ እዩት። ሁለተኛ ምን አድርግ? ንስሐ ግባ። መፍትሄ። ሶስተኛ መፍትሄ የቀደመውን ስራህን አድርግ። ንስሐ ገብተህ ብቻ ጌታ ሆይ ፍቅሬ ጥያለሁ፣ ጌታ ሆይ ፍቅሬ ወድቋል፣ ጌታ ሆይ ከከፍታ ፍቅር በማጣት ወድቄያለሁ ብለህ ብቻ መቀመጥ ይሄ ሙሉ መፍትሄ አይደለም። የቀደመውን ስራህን አድርግ ብሎ መፍትሄ ነግሯል። የቀደመውን ትጋትህን መልሰው፣ የቀደመውን ለእግዚአብሔር ያለህን ቦታ መልሰው። ወዳጆቼ አትሸንገሉ፣ ራሳችሁን አታታልሉ። ሰይጣን deceive አድርጋችሁ ወደ ቀደመው እንባ፣ ወደ ቀደመው መንበርከክ፣ ወደ ቀደመው ለእግዚአብሔር ቃል ወዳለን፣ ወደ ቀደመው ለወንጌል ወዳለን ስፍራ ወደዛ እንመለስ። እግዚአብሔር እድል እየሰጠሽ ነው ወንድሜ፣ እግዚአብሔር እድል እየሰጠ ነው ወዳጄ፣ እግዚአብሔር እድል እየሰጠ ነው። ይኸውና መፍትሄው ቆም ብልና አስብ፣ ከየት እንደወደቅ፣ ምን አይነት አወዳደቅ እንደወደቅ ቆም ብልና የትናንትናውን የዛሬን አሰላሰል። ከዛ በኋላ መውደቅ ከገባ በኋላ እመንና ንስሐ ግባ። በጥቅስ አትሸፋፍነው፣ በሆነ መንገድ በድካም እንትን አታድርገው። እመንና ንስሐ ግባ። በእግዚአብሔር ፊት ውደቅ፣ ጸጋ እንዲበዛልህ፣ ጸጋ እንዲረዳ። ባለፈው እንደነገርኳችሁ ንስሐ መግባት ማለት በጸጋው መደገፍ፣ በእግዚአብሔር ምሕረት መታመን፣ ሕይወት እንዲለወጥ በእግዚአብሔር ተስፋ ማድረግ ነው። ንስሐ መግባት እግዚአብሔር ጸጋውን እንዲለቅ፣ ምሕረቱን እንዲያበዛ፣ ሕይወታችን እንዲለወጥ በእግዚአብሔር መደገፍ ነው ንስሐ መግባት። ንስሐ ከገባ በኋላ እንደዚህ ብሎ ይነግራቸዋል። መፍትሄ የቀደመውን ስራህን አድርግ ይላል። ወዳጆቼ አሁን በሕይወት አላችሁ፣ እስትንፋሳችሁ ዛሬም አለ፣ አልመሸም፣ ጊዜ አለ። መመለስ እንችላለን፣ መስተካከል እንችላለን። አልሞትንም፣ ጊዜ አለ። እግዚአብሔር እድል እየሰጠን ነው። እንመለስ። ምናልባት በበዓል የዚህ አይነት መልእክት ኢየሱስ ጌታ ነው፣ ግን እንመለስ። ይሄንን መፍትሄ ውሰድ ይለዋል። እምቢ ካልክ፣ ይሄንን መፍትሄ ማትወስድ ከሆነ ስድስተኛ ማስጠንቀቂያ ብላችሁ ጻፉ። ስድስተኛ ማስጠንቀቂያ ይነግራቸዋል። እምቢ ካልክ እድል ሰጥቻለሁ፣ ጊዜ ሰጥቻለሁ፣ ተመለስ ብዬ ጊዜ ሰጥቻለሁ፣ እድል ሰጥቻለሁ እንድትስተካከል። እኔ እኮ ኢየሱስን እኮ ወደዋለሁ። ለምን እንደምወደው ታውቃላችሁ? መስተካከል ያለበት ነገር እያለ አይቶ አይቀጠቅጥም። አስተካክል እሺ ይልና በዚህ በዚህ መንገድ ነው የምታስተካክለው ብሎ መንገዱን ይነግራል። መስተካከያ መፍትሄ ይነግራል። ምን ያድርገን ከዚህ በላይ መፍትሄ ነገረን። እንመለስ። አሁን እናንተን እየቀጠቀጥኳችሁ ብቻ አይደለም፣ እኔም ጭምር እንመለስ፣ እንስተካከል። ለእግዚአብሔር ያለን ፍቅር ይመለስ። ለወንጌል ያለን ፍቅር ይመለስ። ለእግዚአብሔር ቤት ያለን ፍቅር ይመለስ። ለቅዱሳን ያለን ፍቅር ይመለስ። ከየትኛውም በላይ በወንድማማች መዋደድ ተዋደዱ ይላል። በወንድማማች መዋደድ ማለት ምን ማለት እንደሆነ ታውቃለህ? በማይበጠስ ፍቅር ተሳሰሩ ማለት ነው። አንተ ወንድም ምንም ያህል ክፉ ቢሆን ወንድም አትቀይርም። ከዚህ በኋላ ወንድሜ አይደለም ብትልም ወንድምክ ነው። በወንድማማች መዋደድ ተዋደዱ ማለት በማይለያይ፣ በማይበጠስ፣ በመጣና በሄደ ነገር፣ በትንሽና በትልቁ በማይበጠስ። አሁን እኮ አንዳንድ ሰው ፊትህን ራሱ ካጠቆርክበት church ነው የሚቀይረው። Church ልትቀይር ትችላለህ፣ ወንድም ግን አትቀይርም። ወንድም ሊቀየር አይችልም። ስፍራ ልትቀይር ትችላለህ። ስለዚህ ከወንድም ጋር ያለ ፍቅር ይበልጣል። እሱን ውደደው፣ እሱን በጣም ያዘው። እግዚአብሔር በዚህ በኩል ጸጋና መንፈስ ያበዛል። ማስጠንቀቂያ፣ ይህንን መፍትሄ ሰጥቻለሁ። እምቢ ካልክ መቅረዝህን ከስፍራው እወስዳለሁ። ስድስተኛ ማስጠንቀቂያ፣ እምቢ ካልክ፣ ይሄንን መፍትሄ ካልተጠቀምክ መቅረዝህን ከስፍራው እወስዳለሁ አለ። ያው መቅረዝህን እወስዳለሁ ማለት መዳንህን ደህንነትህን እወስዳለሁ ማለት ነው። መቅረዝ ብርሃን የሚሸከም፣ ብርሃን የሚያስተላልፍ ነው። በአንተ በኩል ብርሃን እያስተላለፍኩ ነበረ። እንደዚህ ፍቅርህን እየጣልክ አገልግሎትህ በክብር አይቀጥልም። እንደዚህ በድል እንደዚህ አስፈሪ የሆንክ አትቀጥልም። በአንተ ብርሃን ማስተላለፍ አቆማለሁ አለ። በአንተ ምክንያቱም እኔ የምሰራው ፍቅር ባለበት ነው። ወዳጆቼ እኔና እናንተ ውስጥ እኮ የሆነ ሰው ፊሎ የሆነ ፍቅር ሳይሆን አጋፔ የሆነ የክርስቶስ የእግዚአብሔር ፍቅር ፈሶብናል። ሰውን ያለምንም ቅድመ ሁኔታ የሚወድ ፍቅር ፈሶብናል። ስለዚህ አለው እንደዚህ እየሆንክ አገልግሎት በክብር አይቀጥልም አለው። እንደዚህ የሆንክ አስፈሪ ሆነ አትቀጥልም። ፍቅርህን ጥለህ አገልግሎትህ ተጽዕኖ እየፈጠረ አይቀጥልም። በአንተ በኩል ብርሃን ማስተላለፍ አቆማለሁ አለ። በአንተ በኩል ምስክርነት መግለጥ፣ በአንተ በኩል ተአምራቶችን ማድረግ፣ በአንተ በኩል አስደናቂ ነገር ማድረግ አቆማለሁ አለ። አሁን የኤፌሶንን ቤተክርስቲያን ብታያት ፍርስራሽ ብቻ ነው ያለው።
ፍርስራሽ ብቻ ጠፍታለች ቤተክርስቲያኒቷ። አቆመ። ብርሃን በዛ በኩል reflect ማድረግ አቆመ። ታምራቶችን መልቀቅ አቆመ። እግዚአብሔር አትጠራጠሩ። ምንም እውቀት ባይኖር፣ ሞኝ እንኳን ብትሆን፣ የሆነ የተቀላጠፈ አማርኛ እንኳን ባይኖር፣ በእግዚአብሔር ፍቅር ውስጥ ከተሞላ በዛ ሰዓት እግዚአብሔር ብርሃናቶችን በአንተ ሕይወት ይለቃል። ብርሃናቶችን፣ ታምራቶችን፣ አገልግሎትን በሞኝነት ተጽዕኖ ይፈጥራል። በሞኝነት ድል እያደረገ ይሄዳል፣ እያሸነፈ ይሄዳል። እምቢ ካልክ፣ ይሄንን እድል ካልተጠቀምክ፣ ካልተመለስክ መቅረዝህን ወስዳለሁ፣ ብርሃንን ወስዳለሁ። በአንተ በኩል ብርሃን መግለጥ አቆማለሁ። በአንተ በኩል ምስክርነቴን መልቀቅ አቆማለሁ። በአንተ በኩል መስራት አቆማለሁ። በአንተ በኩል መገለጥ አቆማለሁ። መቅረዝህን ከስፍራ ወስዳለሁ። አይውሰድብን፣ አይውሰድብን። እንመለሳለን። አይውሰድብን። ሰባተኛ ፈቃደኝነት ይጠይቃል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ጆሮ ያለው ይስማ ማለት የዚህ አይነት cartilage የዚህ አይነት ቅጠል ያለው ጆሮ ይስማ ማለት አይደለም። የሚሰማ ጆሮ ያለው ፈቃደኛ የሆነ ይስማ። ፈቃደኛ የሆነ ተመለስ ብያለው፣ የቀደመውን ፍቅርን አድርግ ብያለው። መንፈስ ለአብያተ ክርስቲያናት የሚናገረው ጆሮ ያለው ፈቃደኛ የሆነ ልቡ የተነካ ልቡን የማያደነድን በእልከኝነት የማይቀጥል ይስማ፣ ይመለስ። በእልከኝነት ከቀጠልክ ውጤትህን ታገኛለህ። በእልከኝነት ከሄድክ ያንተን ድርሻ ታገኛለህ። ፈቃደኛ ሆነ ልብህን ከሰጠ የዚህ አይነት ቅጠል ጆሮ ሳይሆን የሚሰማ ጆሮ ካለክ፣ የሚታዘዝ የሚያደርግ ጆሮ ካለክ ፈቃደኝነትን ይጠይቃል። ስምንተኛ ላይ መጨረሻ ይህንን ነገር ልንገራችሁና ጨርሳለሁ። ውጤትና ተስፋ ይነግራቸዋል። ስምንተኛና የመጨረሻው ድል ለነሳው ኢየሱስ ጌታ ነው። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። ስምንተኛ ውጤትና ተስፋ ይነግራቸዋል። ድል ለነሳው ይሄ ድል የሚባለው የድነት ድል አይደለም፣ የአገልግሎት ድል ነው። ድል ስላልነሱ ድነታቸው ይወሰዳል ማለት አይደለም፣ የአገልግሎት ድል ነው። የሰው ልጅ በሚያደርገውና በማያደርገው ነገር ድል ስለነሳና ድል ስላልነሳ ተብሎ አገልግሎቱ፣ ሕይወቱ፣ መንገዱ፣ አካሄዱ ድል ስላደረገና ድል ስላላደረገ ተብሎ ከድነቱ ጋር የሚያገናኘው ነገር most probably የለም። ድነቱን ሊያጣ የሚችለው በጣም advanced ከሆነ ኢየሱስን አምኖ ነው የዳነው። ኢየሱስን ከካደ ብቻ ነው ድነቱን ሊያጣ የሚችለው። ድል ለነሳው ማለት ምን ማለት ነው? ይሄ የተነገረ ማስጠንቀቂያ አለ። ይሄ የተነገረ መፍትሄ አለ። ይሄንን መፍትሄ ተቀብሎ የሚተገብር እሱ ድል የነሳ ነው። ይሄን የተነገረውን መፍትሄ ተቀብሎ ይሄን የተባለውን መፍትሄ ተመለስ ተብሏል። ታደስ፣ ንስሐ ግባ፣ የቀደመውን አድርግ። ይሄንን ተቀብሎ ይሄንን አምኖ ከህይወቱ ጋር የሚያስተዛ የሚያስተጋባ በህይወቱ ላይ የሚያዋህድ እሱ ድል ያደረገ ነው። በኢየሱስ ክርስቶስ የመጣውን ድል ማስጠበቅ ነው እኛ የሚጠበቅብን። በኢየሱስ የመጣ ድል አለ። በኢየሱስ ከመጣው ድል አንደኛው የእግዚአብሔር ፍቅር በውስጣችን ፈሷል። ያንን በውስጣችን የፈሰሰው በኢየሱስ አማካኝነት የመጣውን ድል ማስጠበቅ፣ secure ማድረግ፣ ይሄ ድል መንሳት ነው። ማስጠበቅ። አንድ ነገር ድል ለመንሳት ዝም ብለህ ከመሬት ተነስተህ ድል አልትነሳም። ድል ለመንሳት ቅድሚያ ውጊያ አለ። ይሄንን ፍቅርህን ይሄንን ህይወትህን ሊያስጥል የሚታገል አለ፣ የሚዋጋ ካለ ከአንተ ጋር 24/7 የሚታገል የሚዋጋ ካለ ያንን fight አድርገህ ያንን የፈሰሰውን ፍቅር ሳይነቀል የምታስጠብቅ ከሆነ you are a winner። አንተ ድል ነሺ ነህ። ድል ለነሳው የተነገረውን መፍትሄ ተቀብሎ ፈቃደኛ ሆኖ ለሚፈጽም እሱ ድል የነሳ ነው። በኢየሱስ ክርስቶስ የመጣውን ድል የሚያስጠብቅ እሱ ድል የነሳ ነው። ድል ለሚነሳ በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። እኛ አማኞች በእግዚአብሔር ገነት ካለው ከሕይወት ዛፍ የበላነው የሆነ ነገር ስለሰራን አይደለም፣ ኢየሱስን በማመናችን ነው። አሁን ግን ድል የነሳ በእግዚአብሔር ገነት ካለው ከሕይወት ዛፍ ይበላል ብሎ ሲናገር ድል ካልነሳ ደግሞ በእግዚአብሔር ገነት ካለው ከሕይወት ዛፍ አይበላም ማለት ነው። Vice versa ስታደርጉት ይሄ ማለት ከእግዚአብሔር ጋር በእግዚአብሔር ገነት ያለው የሕይወት ዛፍ ከእግዚአብሔር ጋር ያለውን ህብረት የሚያሳይ ነው። የሆነች apple አይደለችም። የሆነች አረንጓዴ ተክል አይደለችም። በኤደን ገነት ያለው በእግዚአብሔር ገነት ያለው የሕይወት ዛፍ ከእግዚአብሔር ጋር ያለህን ህብረት፣ ከእግዚአብሔር ጋር ያለን intimacy፣ ከእግዚአብሔር ጋር ያለን የጠበቀ ግንኙነት የሚያሳይ ነው። አሁን ድል ትነሳለህ ማለት ከእግዚአብሔር ጋር ያለ ህብረት ያለምንም interruption ያለምንም መቆራረጥ ይቀጥላል። ያለምንም መስተጓጎል በአንተና በእግዚአብሔር መካከል ምንም አይነት የሚስተጓጎል ነገር፣ የሚሻክር ነገር ሳይኖር፣ እንቅፋት የሚሆን ነገር ሳይኖር በአንተና በእግዚአብሔር መካከል ያለው ህብረት ይቀጥላል። በአንተ በኩል አሁንም መገለጥ ይጀምራል። በአንተ በኩል አሁንም መስራት ይጀምራል። ክብር ለኢየሱስ ብቻ ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን በለዋል። ለዚህ ዘመን ከኤፌሶን መልእክት አለው እግዚአብሔር። ጥሩ ነው አገልግሎታችን፣ እችን ብዬ እጨርሳለሁ። ጥሩ ነው ትጋታችን፣ ጥሩ ነው አገልግሎታችን፣ ጥሩ ነው ለእግዚአብሔር ያለን ትጋት፣ ለእግዚአብሔር ቤት ያለን፣ ለወንጌል ያለን ትጋታችን፣ ሐሰተኞችን መከላከላችን ጥሩ ነው። የእግዚአብሔርን ቤት አማኞችን በትክክለኛ ትምህርት በእግዚአብሔር ቃል እውቀት መከለላችን ጥሩ ነው። ያ ሁሉ ግን በመከራና በስጋት በረሃብ በችግር በማጣት በርዛት በመሰደብ ጸንተን ከጌታ ጋር መቀጠላችን ጥሩ ነው። እሱን ሙሉ የሚያደርገው ፍቅር ሲጨመርበት ነው። እግዚአብሔር ይህንን ሕይወት ያብዛልን። አሜን በሉ። ይህንን ሕይወት ያብዛልን። ክብር ለኢየሱስ ይሁን። የሰማነውን ቃል ጌታ ይባርክልን። ሕይወት ቃል ያሰማን። መንግስተ